እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም እንግዲህ ስቱዲያችን እንግዳ አሉ። የዛሬ እንግዳችን ባለፈው ሰኞ ዕለት ያቀረብናቸው እንግዳ ናቸው። አቶ ሞገስ ብርቄ ይባላሉ። እሳቸውን በድጋሚ ጋብዘናል በክፍል 2 ፕሮግራማችን ማለት ነው። አቶ ሞገስ በድጋሚ እንግዳችን ለመሆን እዚህ ስቱዲዮ ስለተገኙልን እጅግ አድርገን እናመሰግናለን። እንኳን ሰላም መጡ።
የጣቢያችሁ ኋላ ተጋባዥ በመሆኔ ደስ ብሎኛል። ደስታ ተቀብዬዋለሁ።
እሺ።
ጥሩ እንግዲህ ትዝታ፣ ያው አንቺ ቅድም እንደተናገርሽው እንግዲህ ዛሬ እንግዳችን ባለፈው ሰኞ አቅርባናቸው ነበርና ስለዚህ እሳቸው አሁን ተጨማሪ የሆነ ማብራሪያ ወደ ምኖት የምናደርገው ነገር የለምና እስቲ አድማጮቻችን ባለፈው ሳምንት ይቅርታ፣ ባለፈው ሰኞ ያዳመጡ አድማጮቻችን ለማስታወስ ያህል፣ ያላዳመጡት ደግሞ ታሪኩ ተያያዥ እንዲሆንላቸው ከባለፈው ፕሮግራም ላይ የተወሰነውን part ቴክኒሻናችን አየር ላይ እንዲውል ያደርግልን። 71 ላይ ይመስለኛል እንግዲህ በመንግስት ሙሉ ለሙሉ እንዲቆም ታወጀ።
አዎ፣ 71 ላይ ልክ ነው። 71 ላይ እኔም እነዛን ልጆች እንትን 71 ላይ ነው እና በወቅቱ የኮሎኔል የደርግ አባል ነበሩ እና የቀይ ሽብር እንዲያስቆሙት ደበላ ዲንሳ።
እስቲ እሱን ነገር ግን ያወሩ። ምክንያቱም ብዙን ጊዜ አሁን እኔም አንዳንድ ጊዜ ሳነብ እንትን ስል የቀይ ሽብር ለመቆሙ ኮሎኔል ናቸው።
ኮሎኔል ደበላ ዲንሳ።
በሕይወት ባይኖሩ ቤተሰቦቻቸው አዎ፣ እሳቸው ምክንያት እንደሆኑ በጣም ይሰማል።
ነፍሳቸውን ይማር።
በወቅቱ በነበረው ማህበረሰብ እንደው ከደርግ ባለስልጣናትም በጣም ብዙ ህዝብ በፍቅር የወደቀላቸው ቢኖር ኮሎኔል ደበላ ዲንሳ ይመስለኛል። እና ግን ብዙም አላነበብኩኝም በምን መልኩ እንዴት እንዳስቆሙ። እንግዲህ የወቅቱ ሰው ስለነበሩ ሲያወሩን እንዴት አስቆሙት?
እንትኑ ትእዛዝ ነው የወረደው፣ ለየቀበሌዎቹ ትእዛዝ ነው ያወረዱት። በዛ ትእዛዝ መሰረት ነው ተግባራዊ የሆነው።
እሳቸው ናቸው ትእዛዙን ያወረዱት።
ትእዛዙን ያወረዱት እሳቸው ናቸው።
ግን ከበላይ ካሉ አካሎቻቸውም ተቃውሞ አላጋጠማቸውም ወይስ የሚያውቁት ነበር?
ወይ እንግዲህ ውስጣቸውን ባላውቅም ምንም እንቅፋት ለእኛ ለአስፈጻሚዎቹ ምንም እንቅፋት አልገጠመንም።
ግን በቀጥታ ትእዛዙ ግን የወረደው ከእሳቸው ነው እንጂ ከፕሬዚዳንቱ
ከእሳቸው አይደለም። አይደለም፣ ከእሳቸው ነው።
ጥሩ እንግዲህ በዚህ አይነት ሁኔታ እንግዲህ ያው የሞተውም ሞቶ የቆሰለውም ቆስሎ የታሰረውም ታስሮ ቀይ ሽብር ቆመ። ከዛ በኋላ ግን በሂደት ታስሮ የነበሩ ልጆች እየተፈቱ ሄዱ አይደለ?
አዎ፣ ተፈቱ። አብዛኛው ያው ተፈተዋል።
ተፈተዋል። እንግዲህ ትንሽ ዓመት አገገመና ምናልባት ከ10 ዓመት ያነሰ ጊዜ ካለቀ በኋላ እንደገና ደግሞ መልሶ በተለይ በሀገሪቱ በሰሜኑ ክፍል የነበረው ጦርነት መፋፋም ተከትሎ ደግሞ ቅድም ጠቅሶት የነበረው የብሔራዊ ውትድርና አገልግሎት መጣ። ግን ከዛ አስቀድሞ ብሔራዊ ሸንጎ ማን ነው የፍርድ ሸንጎ ሰራ ነበር ብለውኛል። የፍርድ ሸንጎ ህይወት፣ በተለይ የፍርድ ሸንጎ ህይወት ትእዛዝ፣ ስለ ፍርድ ሸንጎ ሰምተሻል ታውቂያለሽ? ፍርድ ሸንጎ አሁን ምናልባት መልኩን ቀይሮ አሁንም ያለ ይመስለኛል። የምን ፍርድ ነው?
ፍርድ ሸንጎ
አሁን ብዙ ጊዜ ወረዳ ውስጥ አሁን ፍርድ ቤት እንትኖች አሉ አይደለ? አንድ በሆነ ስያሜ የተቋቋመ ፍርድ ቤት አለ። በጣም አነስተኛ የሆነ ፍርድ ቤት የማይደርሱ ጉዳዮችን የሚዳኙ ማለት ነው። ግን ትልቅ አቅም ነበረው አይደል?
አቅም ነበረው።
አዎ፣ ትልቅ አቅም
እንትን ነዋ፣ ፖለቲካማ አዘል ስለሆነ፣ ፖለቲካ አዘል ስለሆነ አቅም ነበረው የማስፈጸም። ሰደድ የኮሎኔል መንግስቱ ፓርቲ ነው። ኢጫት የሚባል አለ፣ መኢሶን አለ። በመኢሶንና በሰደድ መካከል ችግር ተፈጠረ። ሰደድ የኮሎኔል መንግስቱ ነው። መኢሶን የነ
ኃይሌ ፊዳ።
የነ ኃይሌ ፊዳ ነው። እና በዛ መካከል ነው እንግዲህ ቅራኔ ተፈጠረ፣ መገዳደል ተጀመረ።
ኢህአፓ ከጨረሱ በኋላ ነው አይደል? ይሄኛው
አሁን
ነው ኢህአፓ እያለ ነው።
የብርጋዴር ጀነራል ተፈሪ በንቲ ልጃቸው ቀንደኛ ኢህአፓ ነበር፣ አውቀዋለሁ። እሳቸውን ወደዚህ ያስገባቸው እኔ እሱ ነው ብዬ ነው የምገምተው።
ብዙዎችም ብዙ መጽሐፍ ላይ ስንመለከት አሁን በልጃቸው ግፊት ነው።
እነ ሻለቃ ጽጌ፣ እነ ሻምበል ሞገስ፣ እነዚህ እውቅ እውቅ ልጆች ነበሩና ከዛ ውስጥ እነሱን ለማጥመድም የሞከሩ ነበሩና ያው ኮሎኔል መንግስቱ ጠንካራ ወታደር ናቸው። እኔ በግሌ አድናቂያቸው አድናቂ ነኝ፣ አገር ወዳድ በመሆናቸው። ግን ያ መፈንቅለ መንግስት የ68ቱ ብዙ እንትን ሳይል ባጭሩ ነው የከሸፈው። እጅግ ባጭር ሰዓት ነው ሊከሽፍ የቻለውና ግን ያ መፈንቅለ መንግስት ነው ብዙ መኮንኖችን አሳጥቶናል። ቀላል አይደለም። እና ያልተጠበቁ ያልታሰቡ ሰው መኮንኖች እዛ ኢህአፓ ውስጥ እንደነበሩ በግልጽ ነጥሮ የወጣበት ነበረ። እና አሁን የሁለቱ ፓርቲዎች ቅራኔ ነገሮችን እያከረረው እያከረረው መገዳደሉ እየሰፋ ሄደ። በሁለቱም በኩል ነው ጉዳት የደረሰው። መንግስት በመንግስትነቱ ኃይል ስለነበረው ተቆጣጠረው እንጂ የእነሱም ማካሄድ እጅግ እጅግ በጣም አደጋ ነበረው። እጅግ።
እሺ ውድ አድማጮቻችን፣ ያላችሁት በአራዳ ኤፍኤም የእህል ውሃ ፕሮግራም ላይ ነው። ባለፈው ሰኞ የጀመረው እንግዲህ ከአቶ ሞገስ ብርቄን ጋር የነበረው ቆይታችን እንግዲህ ይቀጥላል። ፕሮግራሙን እናንተንም እሳቸውንም ካቆምንበት ለማስታወስ ነበር እንግዲህ የተወሰኑ የባለፈው ሳምንት የተላለፉ ፕሮግራሞችን ሰምተን የተመለስነው። ሰላም ኖት?
ሰላም ነው።
አቶ ሞገስ፣ ሁሉ ነገር አማን?
ሁሉ አማን።
ጥሩ። እንግዲህ በዛሬው ዕለት እንግዲህ ቀጠሮ ይዘን የነበረው እንግዲህ ከባለቤቱ ጋር ሊገኙ ነበር፣ ግን በግል ጉዳይ ሊገኙ አልቻሉም እና እስቲ ምክንያቱም ኔትወርክ ከሰራልንና መልካም ፈቃዳቸው ከሆነ በኋላ በስልክ ላይ እናስገባቸዋለን። ካቆምንበት ቦታ ላይ እንግዲህ እንቀጥልና ባለፈው ሳምንት ስናቆም ድህረ ኢህአዴግ የነበረውን የአቶ ሞገስ የህይወታቸውንና በወቅቱ ያሳለፉትን ነባራዊ ሁኔታዎችን አይተን እዛ ላይ ነበር ያቆምነው። ከዛ በኋላስ ድህረ ኢህአዴግ እንዴት ቀጠሉ አቶ ሞገስ?
አዎ፣ እንግዲህ ኢህአዴግ
መጨረሻ ላይ ከኢህአዴግ መምጣት ጀምሮ ያለውን ጊዜ ከዛ በኋላ እስካሁን እስካሉበት ሰዓት ደግሞ አሁን የምናወራው ይሆናል ማለት ነው።
ያው ካለው መንግስት ጋራ ተስማምቶ ተዋህዶ አብሮ መስራት ግድ ነው። ባይዋጥልኝም ከኢህአዴግ ጋራ በልማት ሰፊ ልማት ጉዞ አድርጌያለሁ። በገንዘብ ያዥነት almost ወደ 1.7 ሚሊዮን ብር በእጄ አንቀሳቅሻለሁ በልማት ጉዳይ ላይ እና በዛ በተሰራው ስራ በጣም እረካለሁ። ብዙ ችግር ነበር እና መጸዳጃ ቤት አልነበረም፣ መንገዶች አልነበሩም እና ህዝብን በማስተባበር ጠንካራ ኮሚቴዎች ነበሩ። እነሱንም በፎቶግራፍ የተደገፈ ማስረጃ ማቅረብ ይቻላል እና ጠንካራ ኮሚቴ በቃል አገር ወዳድ ኮሚቴዎች ነበሩ። እኔ ስማቸውን ብጠቅስ ደስ ይለኛል፣ ፈቃደኛችሁ ከሆናችሁ።
ምንም ችግር የለም፣ ግለጿቸው።
እና ኢንጂነር በቀለ ተሰማ፣ አቶ ተሾመ ባልቻ፣ ወይዘሮ ዘነበች ፈረደ፣ ሽኩር ሰልማን ታደለ፣ እኔ ራሴ።
ግድ የለም፣ የተወሰኑት ብለን እንለፋቸው።
እንለፋቸው።
እሺ፣ እንግዲህ እነዚህ በሙሉ ከእርስዎ ጋር በኮሚቴነት የሰሩ ናቸው። ጥሩ፣ እንግዲህ አንዳንድ ጊዜ ወደ ኋላ መለስ ስላድርጉትና ባለፈው ነግረው ነበር። በተለይ እንግዲህ የዚህ የመንግስት ለውጥ ከተካሄደ በኋላ ቢያንስ ለ6 ወር ለሚሆን ጊዜ ውስጥ ልክ በየጊዜው እየመጡ ከምን ነገር ነጻ መሆኑን ይፈርሙ ነበረ። ያንን ፊርማ እየሄዱ መፈረሙ፣ በአንድ ወቅትም ደግሞ ታመው ሐኪም ቤት በገቡበት ሰዓት ላይ ባለቤቱ እንግዲህ እዛ ቦታ ላይ የሚመለከተውንም አንድ ኃላፊ ሊያናግሩ ሄደው ትንሽ ሞራላቸውን የሚነካ ነገርም ተናግሯቸው ነበረ። የኔ ምላሽ ይሄ ነው ወይ የሚል ውስጡ ተከፍቶ ነበረ።
በጣም።
ይሄ ሁሉ ከተከፉ በኋላ ግን እንደገና ወደ ልማት ሲመጡ ቂም ሳይዙ እንዴት መጡ?
አው፣ ልማት የራስ ነው፣ ለወገን ነው። ፖለቲካው እንዳለ ሆኖ ህዝብን አስተባብሮ ህዝብን የሚጠቅም ስራ እኔ በውስጤ ሁልጊዜ መመረቅን የአካባቢ አረጋውያን እናቶች አባቶች ሲመርቁኝ ደስ ይለኛል። ወደኋላ አንድ እንደው በምርቃትን ደረጃ አንድ እድር ረጅም ዘመን ወደ 30 ዓመት በገንዘብ ያዥነት አገልግያለሁ። አሁንም ያ እኔ ሆስፒታል ገብቼ ከሆስፒታል ስወጣ መሬት የሳሙ እናቶች አሉ። እኔ እነዛን የእነሱን ውለታ በምንድን ነው የምከፍለው? በዚህ በማህበራዊ ጉዳይ ላይ ባለኝ አቅም ሁሉ ደከመኝ ሰለቸኝ ሳልል አሁንም ሰፊ ስራ እየሰራሁ ነው የምገኘው አሁንም። እና ያንን ውለታ ለመመለስ ነው ባለኝ እውቀትና አቅም ለማገልገል። ፖለቲካው በእርግጥ እኔ ከፍተኛ ጥላቻ አለኝ ነበረ። የቆየ ነው፣ ተቋጥሮ ተቋጥሮ የተቀመጠ እንትን ነበረኝ እና ቂም ነበረኝ። ያ ቂም ያው ህብረተሰብን እስከሆነ ድረስ እስካልነካኋቸው እስካልነኩኝ ድረስ አብረን 28 ዓመት አብረን አሳልፈናል እና ምንም የደረሰብኝ ነገር የለም።
ስለዚህ ምንም እንኳን ውስጤ ያዘነበትም የተከፋበትም ነገር ቢኖር ግን ይሄኛውን ነገር ግን አሁን የመጣሁበት ነገር ያው ከልማት ጋር ማህበረሰቡን ከማገልገል ቀድሞ በነበረውም ስርዓት ደግሞ አድርገው የነበረውን ነገር ነው። ምናልባት ቀድሞ በነበረውም ስርዓት እንግዲህ ቀድሞ ደጋግሞ ተናግረዋል። እንግዲህ የቀድሞ ፕሬዚዳንት የሀገሪቱን ፕሬዚዳንት እኔ የኮሎኔል መንግስቱ አድናቂ ነኝ ብለው አድናቂ ቢሆኑም ግን እንግዲህ መጨረሻ ላይ የፓርቲ አባል እስከሚሆኑበት ጊዜ ድረስ በነበረው ሁኔታ የየትኛውም በተለይ የዚህ ውስጥ ሽኩቻ በነበረበት ሰዓት ከማንም ጋር ወግነው ከማንም ጋር አልነበሩም እና ስለዚህ ያኔም ቢሆን ልማቱ ላይ ማህበረሰቡ ማገልገል ላይ ነው የነበሩት። ይሄኛው መንግስት ላይ በሚመጣበት ሰዓት ማህበረሰቡ ላይ ማገልገል ላይ ነው የነበሩት እና ይሄ ትልቅ ተሰጥኦ ይመስለኛል። እውነቴን ነው እንግዲህ ምክንያቱም እንግዲህ አሁን እርሱ በእድሜው በጣም ትልቅ ሰው ነው። ምንም እንኳን ትልቅ ሰው ባይመስሉም 74 ዓመት ሆነው እና አንድ ወቅት ላይ እንግዲህ አዛውንቶች ምርቃት በጣም እናፍቃሉ ብሎ ነበር። እንግዲህ በርካቶች ደግሞ አሁን የእርሱን ምርቃትም ደግሞ የሚናፍቁ ሊሆኑ ይችላሉ ብዬ አስባለሁኝ። እና ጥሩ በጣም በርካታ የሆኑ ሰርተፊኬቶችን ባለፈውም ተመልክቼ ነበር እና ምንድን ናቸው? በጣም እጅግ በጣም በዙብኝ።
እንግዲህ እነዚህ ሰርቲፊኬቶች ያለምንም ድካም አይደለም የተገኙት። በራሴ ጥረት ድካም፣ ህብረተሰቡ ፈልጎኝ አገልግለኝ ባለኝ ቦታ ሁሉ ተገኝቼ በማገልገሌ ነው የተገኙት። እና ይሄ ቀለመወርቅ ትምህርት ቤት፣ ወይዘሮ ቀለመወርቅ ትምህርት ቤት ከ1 እስከ 8 ነበረ። ወይዘሮ ቀለመወርቅ የተፈጥሮ ጉዳይ ሆኖ ልጅ አልነበራቸውም እና ያን ቦታ ለልጆች እንዲማሩበት መኖሪያ ቤታቸውን ሰጥተው ዛሬ ብዙ ኢንጂነሮች፣ ዶክተሮች የወጡበት ትምህርት ቤት ነው። እኔ ወንድሜ ከዛ ዶክተር ነው፣ ከዛ ነው የወጣው። የአክስቴ ልጆች ሁለት ኢንጂነሮች አሉ እና ሌሎችም የእህቶቼ ልጆች አንቱ ተብሎ አሁን በስራ ዓለም ላይ ያሉ ሰዎች አሉ፣ የእህቶቼ ልጆች፣ እና ከዛ ነው የወጡት። እና በጣም ጥሩ ትምህርት ቤት አሁን high school ሆኗል። እንደውም እና የዚህ ልማት የዚህም ህንፃ ሲሰራ የኮሚቴ አባል ነኝ እና ህብረተሰብ ማገልገል በቃ ከደሜ ውስጥ የተዋሃደ ነው። ሌትም ቀንም ባገለግል ምንም ቅሬታ የለኝም።
እንዲህ በማገልገል ሁኔታ ውስጥ በሚሆኑበት ሰዓት ግን ያው ቀላል የማይባል እንግዲህ ለቤተሰብ ይሰጡ የነበረውን ጊዜውን እየቀነሱ ነበረ። ከልጆቹ አባዬ ይሄ ነገር አልበዛም ወይ? መቼ ነው የምናገኘ? ባለቤቶስ የእኛ የራሳችን ጊዜ የለንም እንዴ የሚል ተቃውሞ ቅሬታዎች አልነበሩም? ከነበሩስ በምን አይነት መልኩ ነበረ አቶ ሞገስ እነዚህን ነገሮች ሁለቱንም አስማምተው ማለፍ የቻሉት? ምክንያቱም አሁን እስካሁን ድረስ በምመለከትበት ሰዓት እንግዲህ ያው በርካታ መረጃዎችን ሰብስቤ ያለሁኝ ጥልቅ የሆነ ልጆቹ የእርስዎ ፍቅር አላቸው፣ ባለቤቶም እንደዛው። እንግዲህ ከታች ጀምሮ የተገነባ እንጂ ትናንት ከትናንት ወዲያ የመጣ ፍቅር አይደለም። ይሄ ጥልቅ ድረስ የሄደ አብሮ ተወልዶ አብሮ ጎልምሶ ከእናንተው ጋር አብሮ ያረጀ ፍቅር ነው። ምንም እንኳን ፍቅር አያረጅም እና ግን ረጅም ጊዜ ቆየ ለማለት ስለፈለግኩኝ ነው። በእነሱ በኩል የነበረው ጊዜ የማጣት ሁኔታን እንዴት ነበረ አስማምተውት የሄዱ የነበረው አቶ ሞገስ?
እኔ አብቃቅቼ ፕሮግራሜን አብቃቅቼ ነው የምጠቀመው። ከእነሱ ጋር በማሳልፍበት አሳልፋለሁ። ልጆቼ በእኔ እጅግ በጣም ደስተኞች ናቸው።
ማድረግ አቅሜ የፈቀደውን አድርግላችኋለሁ። ማታ ስንገናኝ በቃ ቤተሰባዊ በደንብ ቁጭ ብለን ነው፣ ተለያይተን እንኳን አንበላም። ስንመገብ በጋራ የምንመገብ፣ በአንድ ትሪ ነው የምንመገበው። እና ባለቤቴም ልጆቿን በጣም በእንክብካቤ ነው ያሳደገቻቸው እና ልጆቼ ምንም አይነት ችግር ሳያዩ ነው ያሳደግኳቸው። ጥሩ ትምህርት ቤት ያስተማርኳቸው። የራሳቸው በቂ እውቀት አላቸው እና በ private ነው ያስተማርኳቸው። እኔ በትምህርትም ባልገፋ ልጆቼን ግን እንዲገፉ አድርጌያለሁ።
እንዲገፉ አድርገዋል።
ልጆቼ ለእኔ እጅግ በጣም እጅግ በጣም እንዳይናቸው ብሌን ነው የሚያዩኝ። የኔ አንድ ቀን ትንሽ ትኩሳት ካመም ለሰከንድ ቦታ እንትን ብለው ነው ሆስፒታል ካልሄድክ ብለው ነው እንትን የሚሉና ለእኔ ልጆቼ የአይኔ ብሌኖች ናቸው እና ጊዜም አልነፍጋቸውም ለባለቤቴም ለነሱም። እና እኔ የመጀመሪያ ልጄን ከተወለደች በኋላ እኔ ነኝ በቃ ሁሉን ነገር አንከባክቤ እንትን ያልኳት። እንደ ዛሬው እንትን አልነበረም። በሽንት ጨርቅ ነው ያሳደግናቸውና ዛሬ ሁሉ ነገር ዘመኑ ተሻሽሎ መልካም ነው። የዛን ጊዜ ግን ሌሊት ተነስቼ ልብሷን ለውጬ ብቻ።
እሱም በጣም እናወራዋለን። እሺ፣ ያላችሁ በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን እንግዲህ ያው ቀደም ሲል እንደነገርኩ ናቸው እንግዲህ አቶ ሞገስ ብርቄ ናቸው። ያው ረጅም ነገሮችን አወራንና አሁን እስኪ የትዳር ህይወታቸው ጅማሮ ላይ መጣን። እሺ አቶ ሞገስ ሰላም ነው?
ሰላም ነው።
ጥሩ፣ እንግዲህ ያው ብዙ ነገሮች እያወራን ነበርና ቅድም ስለ ልጆች አስተዳደግ እያወራን ነበር ነው። ከሱ በፊት ከልጆች በፊት እኮ ትዳሩ አለና ትዳሩን አስቀድሞ ብዬ አስቆምኩትና እስቲ አቶ ሞገስ መቼና በምን መልኩ ወደ ትዳር ሄዱ? ከባለቤታቸው ጋር እንዴት ተገናኛችሁ? እስቲ የዛን ዘመን ትዳርን አጀማመሩን እንየው።
ትንሽ ሰፋ ሊሆን እንግዲህ አላቅም። እስቲ ወደ 67ቱ ልመለስና አጥር ምጥን ባለ ትንሽ ልግለጽና አንድ ጓደኛ ነበረችኝ 67 ላይ፣ አጭር ጊዜ ነው። በኋላ እኔ ለትዳር ብዙ interest ኡም አልነበረኝም እና አሁን እናታችን ኃይለኛ ናት፣ እናከብራታለን፣ ፈራታለን። ጓደኛዬን ይዤ ሄድኩና አስተዋወቅኳት። ሳስተዋውቃት አልወደደቻትም። ምንድን ነው ከባህል ጋር የተያያዘ ነው አይ እና ይሄን ነገር አቁም፣ በአስቸኳይ እንድታቁም አለችኝ። አቆምኩ። ከዛም በኋላ ሌላ ጓደኛ መሰረትኩ። ከእሷ ጋር almost ወደ 6 ዓመት አብረን አሳለፍን።
በጓደኝነት።
አዎ። አሁን መጨረሻ የጸባይ ለውጥ ሲመጣ ውሳኔ ከበድ ይላል። መተማመን አልተቻለም። ውሳኔ ሰጠሁ፣ ሸኘሁ። ከዛም በኋላ ነፃ ነበርኩ። የአሁኗ ባለቤቴ 76 ላይ እኔ ከተቀጠርኩ ተቀጥሬ ከበሰራበት ድርጅት ትቀጠራለች 76 ላይ። ከዛም በኋላ አሁን እኔ የፈለግኳት እንዲሁ ለጊዜ ጓደኝነት ነው። ልጅ ነች፣ ቀይ ነች፣ ቀልብ ያረፈባት። አሁን ጥያቄ የፍቅር ጥያቄ አቀረብኩ። ሳቀርብ አይ እኔ ለእናቴም ለአባቴም አንድ ነኝ፣ ትዳር የምትፈልግ ከሆነ ፈቃደኛ ነኝ፣ ነገር ግን ትዳር የማትፈልግ ከሆነ ፈቃደኛ አይደለሁም፣ ተወኝ የሚል መልስ ሰጠች። እኔ ደግሞ ብዙም ትዳር ለመመስረት ብዙም እንትን አልነበረኝም እና የኔ ኑሮ ደስ ብሎኝ የምኖረው ቆንጆ ቤት፣ ቆንጆ ጓደኛ ነው የኔ ምኞት። እና አሁን አቆምኩ። ቆይቼ ከአንድ አመት በኋላ ወይም ከ6 ወር በኋላ ብቻ አላውቅ አላስታውሰውም፣ ድጋሚ ጥያቄ አቀረብኩ። አገር ሽቶብኝ ጠየቅኩ። እንደገና ሳቀርብ ያኑ መልስ ሰጠችኝ። አሁን ተውኩ። ቆይቼ
ግን እዚሁ ጋር ትዳርን ለምን ፈሩት?
ትዳር ለምን ፈሩት?
ያ እንዴት ነው? በቃ ውጭ ሆኖ ይህ ያስፈራል። በእርግጥ እኔ ኮሳሳ ጎጆ አለኝ፣ ስራ አለኝ፣ ምኖረው ከቤተሰብ ጋር ነው፣ ብዙ ችግር የለብኝም። ግን ትዳር ይዞ ልጅ ወልዶ መኖሩ ለእኔ እንደ ሸክም መስሎ ነው የታየኝ።
እሺ ጥሩ።
እኔ የኔ ፍላጎት ቆንጆ ልብስ፣ ቆንጆ ቤት፣ መዝናናት ነበር እና በዚህ መካከል almost ወደ 3 ዓመት ያህል ቆይን። እንደው ጥያቄ በማቅረብ በቂ መልስም ባለማግኘት እና በዚህ መካከል እናቴ ትዳር እንድይዝ ትፈልግ ነበር። ማግባትህ አይቀርም፣ ነገር ግን እኔ አንተን ዓለም እንዳይ ስለማትፈልግ እንጂ ማግባት አይቀርም ስትለኝ በጣም ተሰማኝ። አንደኛ ያለ አባት ነው ያሳደገችኝ። በጣም ኮስታራ ናት። በጣም እንፈራታለን፣ እናከብራታለን። አምሽቼ እንኳን ከመጣው የውጭ በር ሲከፈት እንደ ጫማዬን አውልቄ ነበር የምገባው። እሷ ይህን ስትለኝ ተሰማኝ። ለሶስተኛ ዙር ጥያቄ አቀረብኩ። ሳቀርብላት በይ አሁን በእኔ በኩል ወስኛለሁ፣ አንቺስ ባልሽው መንገድ መጓዝ እፈልጋለሁ ስላት፣ okay አንቺም ስለ እኔ ጥናት አድርጊ እኔም ስለ አንቺ ላጥና ተባባልን። ከዛም በኋላ ያው መስማማት ደረጃ ላይ ደረስን። እሷም ደስ አላት፣ እኔም ደስ አለኝ። ሽማግሌ ላክን። በባህሉ መሰረት ቤተሰቦቿ ተቀበሉ። ትዳር ተመሰረተ። ያገኘኋት ከነ ክብሯ ነው። እሷን ካገባው በኋላ ለራሴ ማወቅ ጀመርኩ። ከዛ በፊት ለሰው ነበር የምኖረው። ሰራተኛ ተጠሪ ነበርኩ። ከሌ ተበደለ፣ በቃ ለራሴ መኖር በፍጹም ጊዜ አልነበረኝም እና እሷን ካገባው በኋላ ሁሉ ነገር አልጋ በአልጋ ሆነልኝ። ገዳም ነች፣ ደግ ነች። ለእኔ ምን ብዬ እንደምገልጻት አላውቅም። የአይኔ ብሌን ነች። ስታመም የምትታመም ከነ ክብሯ ቅድም እንዳልኩ የመጀመሪያዋ ልጄ በዛው ነው የተጸነሰችው። እሷ ተወለደች። በመካከሉ ልጅቷ 3 ዓመት እንደሆናት የመጀመሪያ ልጄ እሷ ኦፕሬሽን ሆነች። ከዛም በኋላ ሐኪም ቆይ አላት። ሳትወልድ 5 ዓመት ቆየች። ከ5 ዓመት በኋላ ወንዱ ልጅ ተወለደ። በሴቷና በወንዱ መካከል የ5 ዓመት ልዩነት አላቸው። የሚዋደዱ እህትና ወንድም፣ ልብስ የምትመርጥለት እሷ ነች። በጣም ነው የሚዋደዱት ቤተሰብ። እንዲያውም ልጄ ሴቷ ትዳር ከሰጠኝ እንደ አባቴና እንደ እናቴ ይስጠኝ ብላ ነው ሁልጊዜ መፈክሯ ነው። እና እኛ ጋር ሁልጊዜ ሳቅ ነው፣ መጫወት ነው። ትንሽ ፊቴ ከከፋ ባለቤቴም ልጆችም ምን ሆነሃል ዛሬ አሞሃል ነው የሚሉኝ። በቤቴ እጅግ በጣም ደስተኛ ነኝ። እድሜም የሰጠኝ ለዛም ሊሆን ይችላል ብዬ ገምታለሁ።
አሁን እንግዲህ ፈጣሪ የበለጠ ረጅም እድሜ እንዲሰጡት እንመኛለን። ጥሩ እንግዲህ ብዙውን ጊዜ ወደ ትዳር ህይወት ውስጥ በሚገባበት ሰዓት እንግዲህ እርሱ አንደኛ ወደ እርሱ በጓደኝነት ጠይቀው በትዳር ካልሆነ በፍጹም እንደዚህ አይነት ነገር አልፈልግም በማለት አመታትን አጠፋችሁ። ከዛ በኋላ ደግሞ እርሶ ወስነው መጡ። እርሶ ከመጣ ደግሞ እሰየው ብሎ ተቀብሏችሁ በዛ ሰዓት ተጠናናችሁ እና ረዥም ጊዜ በጓደኝነት አሳልፋችኋል ብለን ማሰብ እንችላለን። ከዛ በኋላ ግን ወደ ትዳር ህይወት ገባችሁ። ወደ ትዳር ህይወት ስትገቡ ደግሞ ድሮ በሩቅ ሁለታችሁም በየቤታችሁ እየኖራችሁ የምትታወቁ የነበሩት እና ወደ ትዳር ህይወት ውስጥ ሲገባ ደግሞ ያው ሁሉም ቤት ያለ ነውና አንዳንድ ጊዜ ግጭት፣ አለመግባባት ነገሮች ይፈጠራሉና እንዴት ነበረ የመጀመሪያ የትዳር ወቅትዎን ልመልሶት ወደዛ?
እንግዲህ ትዳር ሲመሰረት ሁሉ ነገር አልጋ ባልጋ አይሆንም፣ ግጭት ይኖራል። ግን ግጭቱ ጊዜያዊ ነው። በእኛ መካከል አንድም ሶስተኛ ሰው ገብቶ አያውቅም። በፍጹም በፍጹም። ተኳርፈን ለየብቻ ተኝተን አናውቅም። እና እኔ ትንሽ እጫናለሁ በአባወራነት እና ለእኔ ቦታ ይሰጡኛል። ካልመሰለኝ ያልመሰለኝ ነገር እንዲፈጽሙ አልፈልግም። ልጆችም እሷ እና ለእኔ በጣም ክብር ያላት ሴት ነች። አሁንም እኔ ከእሷ በፊት ያርግኝ። እኔ ምን ብዬ እንደምገልጽልህ ሆስፒታል 22 ቀን ባልቻ ስተኛ መሬት ተኝታ ነው ያስታመመችኝ። እኔ ሴቶች ሁሉ እንደሷ ቢሆኑ እኔ በእውነት ትዳር ምን አይነት ጥሩ ማንም ሰው ይጓጓል ብዬ ገምታለሁ። እና እኔ ብዙ ጊዜ ታማሚ ነኝ እና ስራዬን ከለቀቅኩ በኋላ ነው እንደው ሰላም ጤና ያገኙት ማለት ይችላለሁና ከመኪና አደጋ ደርሶብኝ ብዙ ተሰቃይታለች። 2008 ከባድ ኦፕሬሽን አድርጌ 15 ቀን ኮሪያ ሆስፒታል ተኝቼ ልጆቼ ልጄም እሷም መሬት ተኝተው ነው ያስታመሙኝና ገዳሞች ናቸው። ድኜ ዛሬ ጥሩ ደረጃ ላይ ያለሁኝ እግዚአብሔር የተመሰገነ ይሁን።
ጥሩ እንግዲህ አሁን እንግዲህ ሌላው የቀደም ሲል እንግዲህ እናወራ የነበረው የፖለቲካውን ወሬ ትተን እንግዲህ አሁን ቤተሰብ ውስጥ ገብተናል እና ይሄ ልጆቹ መሆኑ ባለቤቱ ለእርሶ እየከፈሉ ያለ መስዋዕትነት ዝም ብሎ የመጣ ነው ብዬ አልችልም እና የእርሱም አባትነት ጥግ ድረስ የነበረ ነው ብዬ አስባለሁኝ። እስቲ ባለቤቱ የመጀመሪያ ልጅ ወለደ። ከዛ በኋላ 5 ዓመት ቆይታ ነበረ። አንድ ቦታ ነው ትሰሩ የነበሩት። እስቲ አንድ ቦታ እየሰራችሁ አንድ ቤት እየገባችሁ ምን ያህል ጊዜ ቆያችሁ? መጀመሪያ
እሷ ብዙም አልቆየችም። እንትን ከመንግስት ለውጥ በኋላ ኮሎኔል መንግስቱ መንግስት ከፈረሰ በኋላ almost 84 ላይ እሷ ወጣች። እኔ ቆየሁ። እኔ ደግሞ 90 ላይ ወጣሁ። በቃ ብዙም ተራራ።
በጣም ጥሩ። እሺ፣ ከዛ በኋላ እንግዲህ ያው ቅድም ነግረናል እንግዲህ የትዳር ህይወት አካባቢ ላይ መነሻው ላይ ብዙ የሚሆን ሁሉም ቤት እንደሚፈጠረው ቀላል የሆኑ ግጭቶች አሉ። ያን ያህል ግን ስር ሰዶ ሌላ ሰው ያስፈለገን ነገር ቤታችን ተፈጥሮ አቅም አሉኝ። እንግዲህ ሚስቶች ወይም ደግሞ እማወራዎች አንድ በጣም ትልቅ ድጋፍ ከሚፈልጉበት ውስጥ ጊዜ ውስጥ አንዱ የወለዱበትን ወቅት ነው። በተለይ ቀደም በነበረው ቅድም እርሶም ተናግረዋልና ቀደም ብሎ በነበረው የልጅ አስተዳደግ ውስጥ በጣም አስቸጋሪ ነበረ ነገሮች አሉ። የሽንት ጨርቅ ይታደባል፣ ይደርቃል፣ እንደዚህ እንደዚህ አይነት ነገሮች ልክ አሁን እንደምንጠቀምባቸው ዳይፐር ተብሎ ይሄ use and throw አይነት ነገሮች አልነበሩም እና እዛ ውስጥ እንግዲህ የአቶ ሞገስ ድጋፍ በምን መልኩ እስከ ምን ድረስ ነበረ?
እኔ ሌሊት በተለይ መጀመሪያ ልጄን እኔ ነበርኩ የሽንት ጨርቋን የምለውጥላት፣ ጡጦም አጥቤ የምለውጥላት እኔ ነበርኩ። እንደውም እሷ አስታውሳም ዞር ብላም አታያትም። በቃ ሙሉ ኃላፊነቱ ለእኔ ነው የሰጠችኝ እና ያም በመሆኑ ነው ይመስለኛል ልጄ ለእኔ የተለየ እንትን ያላት ሴቷ ልጅ የተለየ ያኛውንም አይወደኝም ለማለት አይደለም። የዚችኛዋ ግን እንክብካቤውን ትልቅ እስክትሆን ድረስ ትምህርት ቤት እስከ ስምንተኛ ክፍል እስክደርስ ድረስ እጇን ይዤ ነው ካቴድራል ትምህርት ቤት ይዤ ሲሄድ የነበረው። ያ ሁሉ ተጠራቅሞ ይሁን አላቅም፣ ለእኔ የተለየ እንትን ነው ያላት እና በአይኗ ሙሉም አታየኝም እና ያ የልጅነት እንክብካቤ ጥሩ ትምህርት ቤት ነው አስተማርኳት። ንጹህ ልብስ ለብሰው ነው ያደጉት። እኔም አላረገውን ጫማ ነው ያደረጉት። እኔም አልለብሰውን ልብስ ነው የለበሱት። እግዚአብሔር ይመስገን። እና በትምህርት ላይ ያለኝ አቋም ጥሩ እንትን ነው ያለኝ፣ ጥሩ አቋም ነው ያለኝ። ለራሳቸው የሚሆን እውቀት እንዲይዙ የሚኮሩበት እውቀት እንዲኖራቸው ባለኝ አቅም ግፊት አደረግ ነበር። ያም በመሆኑ ውጤታማ ናቸው። ዛሬ የሚኮሩበት እውቀት አላቸው። እሷ ዛሬ በ communication ነው graduate ያደረገችው እና ጥሩ እንግሊዝኛ ተናጋሪ ነች። ወንዱም ያው ጥሩ ትምህርት ቤት አስተማርኩት። እሱም ዛሬ ባለ 2 ዲግሪ ነው።
ጥሩ፣ እንግዲህ ይህን ቤተሰብ እያየን ነው እና ደህና እንግዲህ የሴት ልጅን አስተዳደጉን ነግሮናል። እስኪ የወንዱን እንደው ገረፍ አድርገን እንደው እንየው።
ወንዱ በጣም
ወይስ እንትኑ የእሱን ደግሞ ህፃንነቱን፣ የሽንት ጨርቅ መቀየሩን የእናትየው ሆነ ወይስ በሱ ዘመን ዳይፐር ደረሰሎት?
ዳይፐርም አልደረሰም፣ ግን more እሷ ነች የእሱን ብዙን ጊዜ እንትን ያለ የወሰደችው፣ ኃላፊነትን የወሰደችው እናት ናት። እና እሷ አሁን ለእኔም ለእሷም እኩል ነው። ጥሩ ሞግዚት ነው ያሳደገው። ወተት ጠግቦ ድመት ላይ ነበር የሚያፈሰው እና አንድ ሞግዚት 7 ዓመት ነው ያሳደገችው። እሷ አሁን እንደ እናት እንዲያያት አደራ ነው የሰጠሁት። ድሪያት ዛሬ የእሷ ልጅ ሐዋሳ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነች። እኔ ጋር 7 ዓመት ነው የተቀመጠችው። እሱን ያሳደገችው እንዴት ልበልህ፣ እንደ እናት ነው አሞላቃ ያሳደገችው። አዝላ ልብስ አጥባ፣ አዝላ እንጀራ ጋግራ እና እኔ አደራ ብዬ እሷን እንዲጦርልኝ፣ እኔን ለእኔ ግድ የለም፣ እሷን ግን አደራ ብዬ አስረግጬ አሁንም ጥሩ በስልክ ይገናኝ። እሷ ጎንደር ነው የምትኖረው፣ እሱ አዲስ አበባ ነው የሚኖረው። በስልክ ግን ይገናኛሉ እና እንደ እናት ነው የሚያያት።
በጣም የሚገርም ነገር ነው። እዚህ ጋር ግን አንድ ልዩ ነገር አስተዋልኩና እስቲ ዛሬ ቆመ ብለን አሁን አቶ ሞገስ እንመልከት። እንግዲህ ልጃቸውን ያሳደገችውን እንግዲህ ሞግዚት ከዚህ በኋላ አደራ ብለው፣ ግን ዛሬ ስንቶቻችንን እስቲ በተለያየ አይነት መልኩ እንደው ይነስም ይብዛ ቤታችን ውስጥ እንዲህ ሰራተኛ ቀጥሮ ልጆቻችን እንደ ሞግዚት አድርጎ የማሳደግ ያለን ሰዎች ግን ዛሬ አሁን አቶ ሞገስ በሚሉበት አይነት ሁኔታ እንደ ባለ ውለታ ግን ስንቶቻችን ቆጥረናቸዋል?
በጣም እውነት ነው።
ይህን ነገር ማለት ልጄን ገንዘብ ያሳደገልኝ፣ ልጄን ገንዘቤን አስተማርልኝ ከማለት ውጪ ዛሬ ልጄ እዚህ ቦታ ላይ ለመድረስ የቤት ውስጥ የነበረችው የሞግዚት፣ ቤት ውስጥ የነበሩ የቤት ሰራተኞች፣ ትምህርት ቤት ያስተማሩት መምህሮቼ
የእነሱም ድርሻ ነው ብሎ
አዎ ብለን ግን ስንቶቻችን ይሄን ነገር እንለዋለን? እና አንድ በጣም እጅግ በጣም የተለየ ነገር ነው ከእርሶ ልንማርበት የምንችለው፣ ያልተለመደ ነው። እኔ አንድ ወቅት ላይ አንድ ቦታ ምን አጋጣሚ መሰለህ፣ ከዚሁ ጋር በጣም የሚገናኝ ነገር ነው እና አንድ ከኢትዮጵያ ውጭ አንድ ኤርፖርት ውስጥ ነው እና አንድ በጣም ትልቅ የሆኑ ሴት አየኋቸው። በጣም በጣም ትልቅ ሴት ነው እና አንድ እዚሁ አረብ ሀገር አካባቢ ላይ ነው። አንድ ጎረምሳ የሆነ ልጅ ብዙ ሻንጣ ይገፋላቸዋል፣ እንትን ይላል እና ግራ ገባኝ። ማለት ሴትየዋ የቤት ሰራተኛ ናቸው እንዳሉል በጣም ተለቁብኝ። ምናልባት እንግዲህ ያው ከሆነ ከአረብ ጋር ተጋብቶ እናቱ ናቸው እንዳልል የሆነ ነገር የእናትነት አልመስል አለኝ እና ከዛ ሴትዮዋ የሀበሻ ልብስ ነው የለበሱት። ከዛ ሄጄ አናገርኳቸው። ስናገራቸው እኔ በአማርኛ ሳናግራቸው በትግርኛ መለሱልኝ። ከዛ አማርኛ አይችሉም እንዲህ ስላቸው ከዛ በአረብኛ መናገር ቀጠሉ። እንደ አይ እኔ ኤርትራዊ ነኝ አማርኛ አልችልም ማለት መናገርን ሳይፈልጉ ቀርተው ሳይሆን typically አማርኛ መናገር ስለማይችሉም ነው። ከዛ እዚህ ሀገር ነው እንደሚኖሩ ሳልኳቸው፣ ምክንያቱም በጣም ትልቅ ሴት ናቸው ማለት ይሄ ሰው ሀገር ሄዶ ማለት ስንመለከታቸው አንደኛ የቢሮ ሴትም አይመስሉም፣ የቤት ሴት ነው የሚመስሉት እና በዛ እድሜ ደግሞ የሰው ቤት ሰራተኛ ሆኖ በሚሰራበት እድሜ ውስጥ አይደለም እና ያሉት። አይ አሁንማ እኔ አርጅቻለሁኝ፣ ይሄ የምትመለከተው ልጅ እነሱ ቤት ውስጥ ነበር ሰራ የነበረው፣ ይሄ ልጅ እኔ እጅ ላይ ነው የተወለደው ነው። 30 ዓመት እዚህ ቤት ውስጥ አገልግያለሁኝ። አሁን እኔ ተመልሼ ወደ አስመራ ሄጃለሁኝ። የልጄ ልጅ እነሱ ቤት ትሰራለች። አሁን እንደ ውለታ ቆጥረው ሁል ጊዜ በየአመቱ የአየር ትኬት እየላኩልኝ መጥቼ ጎበኛለሁኝ አሉ እና ይህ ሁሉ ሻንጣ የምትመለከታቸው እያንዳንዳቸው ያሳደግኳቸው ልጆች በስማቸው የሰጡኝ ነው። እሱ ኃላፊነት ወስዶ አሁን ሊያሳፍረኝ መጥቶ ነው፣ ለዛ ነው የምትመለከተው አሉኝ እና ይሄን ነገር ነገሩኝ። ይሄን ነገር ነው አሁን እርሱም የነገሩን ነገር እና አንዳንድ ጊዜ እምልህ ከሀገራችን በርካታ ልጆች ሄደው እንደሚሰቃዩ፣ እንደሚጎዱ፣ ብዙ ነገር እንደሚያጋጥማቸው እንደምናውቅም ሁሉ ያ ሁል ጊዜ ገኖ የሚወጣው መጥፎ ነገር ነው እንጂ በሌላ መልኩ ደግሞ እንደዚህ መልካም ነገር ነው የሚሰሩ ሰዎችም ደግሞ ጭምር መኖራቸውን ነው የምናየው። ልክ እኛም ሀገር ስንመለከትም ግን ግን ዛሬ ውጭ የአገር ልጆቻችን ተጎዱ፣ ተዘረፉ፣ ወደቁ፣ ሞቱ እንላለን። ግን ዛሬስ ምን ያህሎቻችን ቤታችን ስለሚኖሩ ሰራተኞቻችን ምን ያህል ክብር ሰጥተናል? ልጆቻችን ለሚያስተምሩ አስተማሪዎቻችን ምን ያህል ክብር ሰጥተውናል? ይሄን ነገር እንድናገር ያደረገኝ ነገር አሁን ቅድም የነገሩኝ ነገር ነው። እና እኔ ሰዎች አያደርጉም ማለት ያደርግም፣ ሊያደርጉ ይችላሉ፣ ሊያደርጉ ይችላሉ። እርስዎ ብቸኛ አይደሉም። የእርስዎ አይነት ሰዎች ከዚህ በበለጠ ነገር ግን አላጋጠመኝና ስለተገረምኩኝ ነው። እውነቴን ነው የምሎት፣ በጣም በጣም አስገርመውኛል በዚህ አባባሉ።
እዚችው ላይ አንድ ልጨምርና አንድ ሰራተኛ እንደዚሁ እኔ ጋር 6 ዓመት ነው 5 ዓመት ቆይታ እኔ ጋር ሊከራዩ የመጡ ሰዎች ቤት እና ፈጣን ናት። አሁን እቺ አረብ ሀገር ብትሄድ ጥሩ ስራ ትሰራለች፣ ትሰሪያለሽ አንቺ ብለው ሀሳብ ይሰጧታል። 3 ጊዜ ሚኒስትሪ ወድቃ ነበረ እና አሁን አረብ ሀገር ሊሄድ ነው አባብዬ መታወቂያ አውጣልኝ አለች። መታወቂያ አወጣሁላት፣ ፓስፖርት አወጣች። አረብ ሀገር ሄደች። አረብ ሀገር ሄዳ ደግሞ ሁሉ ነገር አልጋ ባልጋ ነው የሆንላት። እዛ ጥሩ ስራ ሰራች። 6 ዓመት ቆይታ ኮንዶሚኒየም በዶላር ነው የከፈለችው፣ ባለ 2 መኝታ ቤት። ስትመጣ እኔ ነኝ የዳርኳት እና እኔ 3 ሰራተኛ ድሬያለሁ። ሶስቱም ውጤታማ ናቸው። እኔ ጋር አሁን ያለችዋ 8 ዓመቷ ነው። ስራ እየፈለግኩላት ነው፣ ጥሩ ስራ። ምክንያቱም ከልቧ ነው የምታገለግለኝ። ባለሙያ ነች፣ ታማኝ ነች፣ ከልጆቼ ጋር ጓደኛሞች ነች። እነ ልጄ የለበሰችውን ትለብሳለች፣ እኛ የበላነውን የምትበላው፣ እኛ እንደ ልጃችን የምናየው። ሰራተኛ ይሄ የምናንጋዋልለው ነገር የለም። አመት በዓል ሲሆን ማዳችን ዘርግተን በጋራ የምንበላው የምንመገበው እንጂ ሰራተኛ ደሞዝ በሰዓቱ እንከፍላለን። ስራቸውን ይሰራሉ። መዝናንን በሚፈልጉ ይዝናናሉ። የቤት አሁን 2 ሰራተኛ ነው ያለው እና እግዚአብሔር ይመስገን በጎ ነገር መስራት ለራሱም ለማንም አይደለም።
እሺ፣ በጣም እጅግ በጣም ትክክል ነው። አቶ ሞገስ ጋር ያለን ቆይታ ይቀጥላል። ባለቤታቸውን በተቻለ መጠን እንግዲህ በስልክ አስገብተን ልናነጋግራቸው እንሞክራለን። በርካታ ነገሮችን ከሳቸው እየሰማን እየተማርን ያለ ነው። በተለይ በተለይ በጣም አስገራሚ የሆኑ ነገሮች አሉ። ከሚያስገርሙ ነገሮቻቸው ውስጥ ደግሞ ጥቂቱ ከቤት ሰራተኞቻቸው ጋር ያላቸው አጀማመርና አጨራረስ ነው። ቅድም እንግዲህ ነግረውናል። በርካቶችን እንግዲህ እርስዎ ቤት አገልግለው ከዛ በኋላ የተሳካ ትዳር ይዘው በአሁኑ ሰዓት እንደ ቤተሰብ ሆናችሁ እየኖራችሁ ነው ያላችሁት። ጥሩ። ሌላ እንግዲህ የሁለት ልጆች እናትና አባት ሆናችኋል። በእነዚህ አይነት ሁኔታ ላይ ነው እንግዲህ ያላችሁት እና እስቲ አቶ ሞገስ በአሁኑ ሰዓት እንግዲህ በተለያየ ስራ ውስጥ እንዳሉ አውቃለሁኝ እና እስቲ ቀድሞ ከነበረው ስራ ወጥቶ ከዛ በኋላ የግል ስራ ነው እያሉ ያሉት። አሁን በምን ስራ ላይ ነው ያሉት? እስቲ ስለ አሁን ስራው እናውራ።
አሁን ራሴን በራሴ ነው የምጦረው። 27 ዓመት የሰራሁት በአንድ ግል ድርጅት ነው። እዛ ያው በራሴ ፈቃድ ስለቅ 90 ዓመተ ምህረት የጡረታ የለም የአገልግሎቴን ተቀበልኩ፣ ወጣሁ፣ ቤት ሰራሁ። ቤት በማከራየት ነው የምኖረው። ሙያ ስልጠናም በመንግስት ሰጥቻለሁ። ጥሩ የምስክር ወረቀትም አለኝ። ትንሽም የጎጆ ኢንዱስትሪ ነበረኝ። የጎጆ ኢንዱስትሪ ማቴሪያሉ እየተወደደ አሰሪው ደግሞ በድሮ ዋጋ እንድንሰራለት ስለሚፈልግ ያ አዋጭ ሆኖ ስላላገኘሁት ተውኩት። ያንን ቦታ ሰራበት የነበረውን አፍርሼ ቤት ሰራሁበት። ቤት ነው የሚጦረኝ፣ መንግስትም አይደለም። ከመንግስት እኔ ምንም መንግስትም ማስቸግረው ነገር ምንም ነገር የለም ምንም። እና ከ2005 በኋላ ግን የግል ሰራተኞች መንግስት ጡረታ አቋቁሞላቸዋል። ጥሩ ነው፣ መልካም ነው። ያ የትም ወድቆ ነበር የሚቀረው የግል ሰራተኛ ምንም አስታዋሽ የለውም። አሁን ግን በቀድሞ መንግስት ማለትም በኢህአዴግ የተቋቋመ የሰራተኛ ማህበር እንትን የጡረታ ፈንድ እንዲቆረጥ በማድረጉ ይሄ መቼም ሊመሰገን ይገባዋል እና በዚህ በጣም ደስተኛ ነኝ።
ሌሎች ወገኖቼ በመጠቀማቸው እኔ ባላገኝም ወገኖቼ ተጠቅመዋል።
ጥሩ፣ ካቆምክበት እንቀጥላለን እና እስኪ አንድ ጊዜ ስልክ መስመር ላይ እንግዳ አለ እየተባልኩኝ ነው። መጀመሪያ ጊዜ እንግዳችን ማን ምን እንደሆኑ ራሳቸውን አስተዋውቀውን ይቀላቀሉን። Hello።
እሺ፣ አቤት፣ ጤና ይስጥልኝ። ወይዘሮ ደሱ ከበደ እባላለሁ።
ጤና ይስጥልኝ። እሺ።
እሺ።
ወይዘሮ ደሱ እኮ ስሙ ብቻ ነው፣ ማን እንዴት ተገኙ ማንነት ሆኖ በደንብ ይግለጹልና።
አቤት አቤት አቤት፣ ደሱ ከበደ እባላለሁ።
እሺ።
ከበደ ገብረ ጻዲቅ።
Okay። የአቶ እንግዲህ በአሁኑ ሰዓት እንግዲህ በስልክ መስመራችን ላይ የሚገኙት የዛሬ እንግዳችን የአቶ ሞገስ ብርቄ ባለቤት ናቸው።
ባለቤት።
ባለቤታቸውን ለመግለጽ እንግዲህ እዛ ፈገግ ሲሉ ነው እዛቸው እንግዲህ ፊታቸው ላይ ራሱ ይነበባል እና ለነገሩ እርስዎ ከመምጣቱ በፊት እንግዲህ ባለቤቱ በጣም በጣም ደስተኛ እና ከፊታቸው ላይ ደስታ የማይለይ ነው እና እንግዲህ ጥቂት ሰዓት ልወስድቦት ነው።
በጣም። እውነት ነው።
እንግዲህ መጀመሪያ ነገር እንግዲህ በዛሬው ዕለት ስቱዲዮ ሊገኙ ነበርና በአጋጣሚ ሳይገኙ ቀሩ።
ስላመመኝ። አዎ።
እስቲ እሱ እንትን እንላለንና እንግዲህ ቀደም ወደ ኋላ ልመልሶትና እንደው ቀደም ብለው እሳቸው ተናግረዋል። እንደው ከእርሶም አፍ እንስማው ብለን ነው። እንደው ከአቶ ሞገስ ጋር የትና በምን መልኩ ተገናኛችሁ? እንደው አጠር አድርገው እሷን ነገር ቢነግሩኝና ወደ ቀጣይ ጥያቄዎች እገባለሁ።
እሺ፣ እኔና አቶ ሞገስ ብርቄ የተገናኘ ነው በአንድ በግል ድርጅት ውስጥ ነው። እግዚአብሔር ይመስገን የስራ ጉዳይ ነው ያገናኘን። ያው መጨረሻ ላይ ወደ ፍቅር ገብተን የትዳር መስርተን የሁለት ልጆች እናትና አባት ነን። እግዚአብሔር ክብሩን ይውረስ። ለዚህ በቅተናል። እንግዲህ ለ35 አመት አብረን እየኖርን ያለ ነው እስካሁን ማለት ነው።
አሁን እንግዲህ ምንድነው እዚህ ጋር በጣም የሚገርመው ነገር ቢኖር ማለት በጣም ጽንፍ ድረስ የሄደ ፍቅር ነው ለእርሳቸው ያላቸው። በተለይ እዚህ ጋር ለመድረስ መስዋዕት ለእርሶ ለእሳቸው የከፈሉትን መስዋዕትነትም ተናግሮ የሚዘልቁት አይደለም። እርሶም ብቻም አይደለም ልጆቻቸውንም ጭምር። እስቲ ወደ መጀመሪያው የትዳር ህይወታችሁ ልመልሳችሁና እንደው እርሶ መጀመሪያ አንደኛ የፍቅር ግንኙነታችሁ መሰረታችሁ፣ ከዛ በኋላ ወደ ትዳር ህይወት ስትገቡ ሂደቱ እንዴት ነበረ?
አዎ፣ ወደ ህይወት ትዳር ስንገባ እኔ በእርግጥ አላሰብኩትም። አቶ ሞገስንም አገባለሁ የሚል አልነበረኝም አላማም። እኔ ቀድሞ ሌላ ሰው ነበር ጓደኛዬ። በአጋጣሚ እኔ በምፈልገው ነገር ስላልሆነ ከዛ ከጓደኛዬ ጋራ ግንኙነታችን ቆሞ እዛው አብረን ያደገን የአንድ ሀብታም ልጅ ነበረ። እኔ የምፈልገው በቤተ ክርስቲያን ነው፣ ሳይሳካ ቀረ። ከዛ ወደ ሞገስ ብርቄ አቅጣጫዎች አመሩ። ያው እግዚአብሔር የተመሰገነ ይሁን። እሱም ለእኔ ክብር ሰጥቶ እኔም ለእሱ ክብር ሰጥቼ ነው። እሱ ለእኔ እኔ ለእሱ ነን። እስከዛሬ ድረስም በመካከላችንም ግጭት የለም ምን የለም አይደለም፣ እየኖርን ያለ ነው። ተቻችለን ነው የምንኖረው፣ ተግባብተን ነው የምንኖረው። ልጆቻችን የተባረኩ ናቸው። አብረን በምንሰራበት ሰዓት እሱ በ electrician በህትመት ስራ ምናምን ነበር የሚሰራው፣ እኔም በህትመት በሚባለው በዛ ስራ ላይ ነበር የምሰራው። እግዚአብሔር የተመሰገነ ይሁን እና እስከ 19፣ ይቅርታ፣ 1976 ነው ስራ የጀመርኩት። በ1981 የጋብቻችንን ፈጸምን ማለት ነው።
ጥሩ፣ እንግዲህ ወደ እንግዲህ ቀደም ሲሉ የእሳቸው አቀራረብ እንግዲህ ምናልባት ከእርሶ ጋር በትዳር ለመዝለቅ ሳይሆን ያው እንግዲህ ብዬ እንደ በጓደኝነት ነበር። ከዛ በኋላ ግን እሷ ግን ፍላጎቷ ጽኑ የሆነ በትዳር ለሚመጣ ሰው ብቻ ነበርና ከብዙ ምልልስ በኋላ ነው እንግዲህ ተሳክቶልኝ ዛሬ ላገባት።
ብዙ ነገሮች አልፈዋል። እሱም ሌላ ጓደኛ ነበረችው። ከዛ እዛም ሳይሳካ ቀረ። እኔም ነበረኝ። ግን መጨረሻ ላይ እሱ የሚፈልገው በሚፈልገው መንገድ አይደለም የፈለገው ያገኘው። እኔም ደግሞ የምፈልገው አንድና አንድ በጽኑ እኔ ከሱ ሌላም አላውቅም።
በትዳር
የመጀመሪያም ነው እና ሌላም እንደዚህ እንደ ዘመኑ መሆንም ስለማልፈልግ በዛ የተነሳ በቃ እንደ ድሮ እንደ እናቶቻችን አባት እናቴም አባቴም እንደዛ ነው ያሳደጉኝና ያንን ስለምፈልግ ፍላጎቴም እምነቴም ስለሆነ በዛ ነገር ላይ ተግባብተን መጨረሻ ላይ ለትዳር በቃን እንጂ እውነት ነው ከብዙ ትግል በኋላ ነው።
Okay፣ ጥሩ። እንግዲህ ወደ እንትን መልሶትና ወደ ኋላ መልሶና በተለይ እንግዲህ በጣም በርካታ ነገሮችን አሳልፋችኋል። በተለይ ቀደም ሲል እንግዲህ በተለያየ በማህበረሰብ አገልግሎት ላይ ይካፈሉ ነበረ፣ ቀደም በነበረው ስርዓት ውስጥ ማለት ነው። ምንም እንኳን ቀደም ሲል መጀመሪያ አካባቢ ላይ እንግዲህ ለፖለቲካው ቅርብ ባይሆኑም ያው መጨረሻ ላይ እሳቸውም ተነግረውናል፣ የፓርቲ አባል እስከ መሆን መጥቻለሁኝ። ከዛ በኋላም ከመንግስት ለውጥ በኋላም ስሜቴ ጥሩ ባይሆንም ያው ማህበረሰብን የሚያገለግል ተግባር ላይ እስካሁን ድረስ እንግዲህ እያገለገልኩ ነው ያለሁት እያሉ ነበርና እንደዚህ እያደረጉ የሚተርፍ ጊዜ ለእርሶና ለልጆቻቸው ነበራቸው?
አዎ ነበረው። እኛም ደግሞ በዛም በማህበረሰቡም እንዲያገለግል የምንፈልገው ምንድን ነው? አንደኛ በጣም ቀና አመለካከት ያለው፣ ከሽምግልና ቦታ የማይጠፋ፣ ተጠርቶም የማያሳፍር፣ ባለውም በቀበሌውም በእድሩም ከህብረተሰቡ ጋር የማንም ፖለቲካ ደጋፊ አይደለም፣ ግን በራሱ የሚሰማውን ስሜት እያደረገ የሚኖር ባለቤቴ ነው። ልጆቼንም እኔንም በዛች ባለው ነገር ላይ ስቀን ተሳስቀን ተጫውተን ያለን ችግርም እስካሁን የከፋም ችግር አልገጠመንም አይደለም። ያንን ችግርም በመተማመን በእንትን በማለት አሳልፈናል። ህወሓት በሚገባበት ሰዓት በአጋጣሚ እሱ ህመም ላይ ነበረ። የፓርቲ አባል በመሆኑ አንዳንድ ነገሮች ቅሬታዎች ነበር በነበረው ስርዓት ማለት በህወሓት ማለት ነው። ለምንድን ነው እሱ ሆስፒታል ተኝቶ እነሱ የለም የሚሰራው ነገር ምን እንደሆነ አይታወቅም ብሏል። ስሙ መጥቀስም አልፈልገው። አሁን አሜሪካን ሀገር ነው ያለው። በጣም አዝኜ በጣም ተከፍቼ ነበር እና ያን ሁሉ ፈተና አሳልፈን በቃ እዛ ጋር የተደረገውን ነገር ፎርም እኔም ልሙላለት እያልኩበት ጊዜ አለና አትግባም አላለም። ከዛም ደግሞ እንደገና አሁን ድጋሚ እንደገና ባለው ነገር ላይ ከዛም በኋላ ከእነሱ ጋራ ያው በቀበሌም በምንም ሁሉም ስለሚወደው ስለሚያከብረው ይጠሩታል። በጤናም በአንዳንድ ነገሮች በእድርም በሰፈር ሽማግሌም በማህበረሰቡም ውስጥ ይሳተፋል። እግዚአብሔር የተመሰገነው። ያ ደግሞ በጎ ስራው ነው ለዛ ነገር ብቁ ሊያደርገው የቻለው እና ያንን አልቃወም። በጎ ነገር የሚቃወም ሰው ጥሩ አመለካከት የሌለው ነው።
ሌላ ወይዘሮ እሺ፣ ይቅርታ አቋረጥኩት።
ምንም ችግር የለም። እሺ።
ሌላ ወይዘሮ ደሱ እንግዲህ አንድ የምጠይቀው ነገር በተለይ እንግዲህ ቀደም ሲል እንግዲህ ያው የእርሶ የጋብቻ ሁኔታ እንግዲህ ወደ 35 ዓመት እንግዲህ ወደ ኋላ ነው የሚመልስን። ያ ማለት እንግዲህ አሁን ካለው generation እንግዲህ ቢያንስ አንድ step ቀደም ያለ ነው ማለት ነው። እዛኛው ዘመን ላይ የነበሩ ደግሞ አባወራዎች ብዙ ጊዜ እናቶች ወይ ደግሞ ሚስቶች ልጅ በሚወልዱበት ሰዓት ሙሉ ኃላፊነቱን እናት ላይ የሚጥሉ ነበረ። የእርስዎ ባለቤት አቶ ሞገስ ግን አልነበሩም፣ አልነበርኩኝም፣ በተለይ ሴት ልጄን እንደ እናት ሆኜ ነው ያሳደግኩት ብለዋል።
እውነት ነው።
ከእርሶ ማረጋገጫ ብጠይቅ አዎ ትክክል ነው ነው የሚሉኝ ወይስ ኧረ ዋሸ ነው የሚሉኝ?
እኔ ትክክል ነው። ለምንድን ነው እኔ ቅድምም እንደተናገርኩት በአንድ ድርጅት ድሮ ቀድሞ በሚጠራው እዚህ አንበሳ ፋርማሲ ጎን የማስታወቂያና ድርጅት ስራ ኒዮን አዲስ የሚባል ትልቅ አንጋፋ ማስታወቂያ ነበረ እና እዛ ድርጅት ውስጥ ነው የተገናኘ ነው። እዛ ድርጅት ውስጥ እኛ 24 ሰዓት ነው የምንሰራው ማለት ይቻላል። በቃ የህትመት ስራ፣ የመኪና ባንዲራዎች፣ flag ኦች፣ የ UN የቀድሞ የነበረው flag፣ የመከላከያን አርማ አሁን ለምሳሌ ስንሰራ የነበረው እኛ ነን። የመሀል የኢትዮጵያ ሰንደቅ ዓላማ አርማ ስንሰራ የነበረው እኛ ነን። በዛም ሰዓት እዛ እኔ ስራ ስለማመሽ ምን ስለምን የበለጠ ጫናው እሱ ላይ ነበር የሚያርፈው እና በቃ አሁንም ለሊት ተነሱ ጡያ ይሰጣል፣ ሽንት ይቀይራል፣ ምን ይላል እና ከምንም በላይ ለልጆቹ ያለው ፍቅር የተለየ ነው። ጫናው እሱ ላይ ነበረ። ሁለተኛውም ወንዱም ልጄ ላይ ጫናው እሱ ላይ ነው ያለው። እኔ ለምን እሰራለሁ? በቃ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ነው የምመጣው ለስራ ማለት ነው። እና ጫና የሚበዛ የነበረው እሱ ላይ ነው ጫና የሚበዛ የነበረው እና በዛን ህይወት ውስጥ ነው ያሳለፍነው። እግዚአብሔር የተመሰገነ ይሁን እና ጥሩ ህይወት አሳልፈናል ብዬ ነው የማስበው እኔ። በእርግጥም ቆንጆ ህይወት ነው ያሳለፍነው። ምንም የሚዋሽ ነገር አይደለም። ለልጆቹ ያለው ፍቅር በተለይ ለሴቷ ልጅም ለወንዱም እንደዛው ነው። ሁለቱም የእሱን ጠረን ከኔ የበለጠ ጠረን ለእነሱ ለእሷ ነው ጠረን ያለው።
አዎ እሱ ነው እንግዲህ እሳቸውም እየነገሩኝ የነበሩት እና እንደው ጥያቄዎችን እንግዲህ ወደ ማጠቃለሉ እየመጣሁኝ ነኝ። እንግዲህ ያው በትዳር ህይወት ውስጥ እንግዲህ በምኖርበት ሰዓት ሁል ጊዜ በፍቅር አይኖርም፣ መጋጨት፣ አለመግባባቶች ይኖራሉና እንደዛ ነገር ሲፈጠር የአቶ ሞገስ ባህሪ አስቸጋሪ ነው።
አዎ ምንድን ነው መሰለ ያው የሚዋሽበት ነገር አይደለም። ያለንበትም ደግሞ እኔም እሱም እውነት የምንናገርበት ነው። እሱ ትንሽ ተጽዕኖ አለው። ምንድን ነው ተጽዕኖ? ያው እመኑኝ ነው፣ እመኑኝ ነው በቃ የተደረገውን ነገር እመኑኝ ነው በቃ። እኛ ደግሞ ያው ስለምናውቅ ባህሪውን ምንም እንትን ቦታም አንሰጠውም። ወዲያው በቃ ተነጋገርን፣ ወዲያው ነው ወደ ነበረበት የምንቀጥለው።
እሺ ወይዘሮ ደሱ ምንድነው እንግዲህ ያው 35 ዓመት በትዳር መኖር ቀላል ጊዜ አይደለም። ፈጣሪ እንግዲህ እድሜያችሁን ይባርክና ተጨማሪ 15 ዓመት ቆይታችሁ ደግሞ እንግዲህ የ50ኛ ዓመት ኢዮቤልያችሁን ስታከብሩ እንግዲህ የምንገኝ ድጋሚ የምናገኛችሁ ይሆናል ብዬ ተስፋ አደርጋለሁኝ እና
እናንተም እድሜና ጤና ይስጣችሁ፣ ለመገናኘት ያብቃን።
አሚን አሚን። እንደው እዚሁ ጋር አንድ ነገር ልጠይቅና አሁን በዚህ በትዳር ህይወት ውስጥ በጣም በጣም አስገራሚ የሆኑ ነገሮችን እንግዲህ ከአቶ ሞገስ እየሰማሁኝ ነው። ያላቸውን social ይሄ ለማህበረሰቡ እንትን ማለት ለእኔ ብለው ጊዜያቸውን፣ ገንዘባቸው መስዋዕትነት የማድረጉ ነገር በጣም ጥግ ድረስ የሄደ ነው። በተለይ ከህፃንነታቸው ጀምሮ ይሄ በአዛውንቶች መመረቅ፣ ምንም እንኳን እሳቸውን አዛውንት ቢሆኑም ግን የአዛውንትን ምርቃት ይሄ በፍቅር በፍቅር የሚመኙት ናቸው አሁንም ድረስ ማለት ነው። እና ይሄ ስሜታቸው ለእኛም አንድ አስገራሚ ነገር ሆኖብናል። እና እቤት ውስጥ ደግሞ ባልነታቸውን እርስዎ እያዩ ነው፣ አባወራነታቸውን እያዩ ነው፣ አባትነታቸውን ደግሞ ከልጆቻቸው ጋር ያለውን ነገር እየተመለከቱ ነው። እስቲ እዚህ ጋር ቁሙና ወይዘሮ ደሱ፣ እዚህ ዘመን ላይ ላሉ ለጀማሪ ባለትዳሮችም ሊሆኑ ይችላሉ፣ ከእናንተ በእድሜ በጣም ያነሱ ባለትዳሮችም ሊሆኑ ይችላሉ። የአቶ ሞገስን አባትነታቸውን እስቲ ምክር ይለግሷቸው። ባለቤቴ እንደዚህ ነው፣ እናንተም ይሄን ብትጨምሩ፣ ይሄን ብትቀንሱ ብሎ የሚመክሩት የሚሉን ነገር ካለ፣ በተለይ በጣም አስገራሚ የሆነ ነገር ቅድም ተናግረው ነበር እና እናንተ ቤት እንግዲህ በቤት ሰራተኝነት የቆዩ በርካታ ጥቂት የማይባሉ ሰዎችን ትልቅ ቦታ ላይ ደርሰዋል። እንግዲህ እሳቸው ብቻም አይደለም፣ ይሄ ሁለታችሁም እንግዲህ ባልና ሚስት ከአንድ ምንጭ ይቀዳል የሚባል እንግዲህ ሀገራዊ አባባል አለና የሁለታችሁም ድምር ውጤትም ቢሆን እስቲ እንደው እዚህ ጋር ባሎች እንደዚህ መሆን አለባቸው። ቤታችን ውስጥ እንደዚህ አይነት ችግሮች እኛ ጋር ይፈጠሩ ነበር። ሶስተኛ ወገን ሳይሰማ፣ የእሱ ቤተሰብ የእኔም ቤተሰብ ሳይሰማ በእንደዚህ አይነት መልኩ solve እያደረግን ይኸው እዚህ ጋር ደርሰናል። አሁንም እንደ ትላንትናው ቤታችን ፍቅር ብቻ ነው ያለው ብለው እስቲ ሌሎቹ የሚሉትን ወይ ደግሞ የሚመክሩትን ነገር ልስማዎት ከእርሶ ወይዘሮ ደሱ።
አዎ፣ የእኛ ቤት በአጠቃላይ በጣም የፍቅር ቤት ነው። በቃ እኔ ያለማጋነን የሚመጣው እንግዳም ተስተናግዶ፣ የሚመጣውም ሽምግልናም ቦታ ና ከተባለ ቀጠሮ ከሳምንት በፊት ይይዙለታል። እዛ ሽምግልና ላይ ሄዶ አስታርቁ። የዳራቸውም የኳላቸውም ራሱ በቁጥር የጻፋቸው አሉ፣ ከ100 በላይ ማለት ነው። በልጆቼም ደግሞ በትዳሬም በህይወቴም አንቱ የተባለ በቃ ክብር ያለው ሰው ነው እና በትዳሬም ይሄ በህይወቴም እኔ ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። አንድ ነገር ሳልናገር የማላልፈው ነገር ሳንቋጨው የእሱ እናት በህይወት የሉም። በቃ በጣም የተከፋውበት በጣም ያዘንኩበት እሱ ነው። በቃ እሳቸውን ስላጣሁ ጓደኛም የለኝም ምንም የለኝም። እሳቸው ነበሩ። እሳቸው ካረፉ በኋላ ነው ውስጤ ባዶ የሆነው በቃ እና በጣም ያዘንኩበት በጣም የተከፋውበት የእሳቸውን ሞት ነው። የእናቴም ከዛ ቀጠለ። ግን ቢሆንም እሱን በቃ እኔ ምንም በቃ መመኪያዬ በቃ ጥላዬ በቃ ማለት እችላለሁ። በቃ እና በዚህ አጋጣሚ ነፍሳቸውን ይማርልን እናቴን። የሁሉም የባል እናቶች እንደዛ ቢሆኑ መልካምነት ቢኖራቸው እመርጣለሁ። ለምን የልጆቻቸውን ትዳር አባትና ቤተሰብ እህት ነው የሚያሞቀው እና የእኛ ቤት በፍቅር የተሞላ ነው። ቤተሰቡም በፍቅር የተሞላ ነው እና ይህን ሳልናገር አላልፍም።
እሺ ወይዘሮ ደሱ፣ እንግዲህ ምናልባት የመጨረሻ አንድ ጥያቄ፣ ይሄን ጥያቄ እንግዲህ ያው ጆሯቸው ላይም headphone አስቀምጠው እንግዲህ አቶ ሞገስም እያዳመጡ ነው እና ቀደም ሲል እንግዲህ የስራው ባልደረባ፣ ከዛ በፊት እንግዲህ የዛሬ 35 ዓመት ትዳር መስርተው ሁለት ልጆችን ለማፍራት ምክንያት የሆኑ ባለቤትዎን በምን የፍቅር ቃል ገልጸው ላሰናብቶት?
በጣም እወደዋለሁ፣ አከብረዋለሁ። አክባሪ ነው። ትዳሩን የሚያከብር ነው። የመጠጥ ሱስ የለበትም። የአንዳንድ ሱሶች ነገሮች ምንም ነገር የሉበትም። በጣም የማከብረው ባለቤቴ ነው።
እሺ አመሰግናለሁኝ። እንግዲህ መልካም ምሽት ይሁንልዎት። ደህና ይዋሉ።
አዎ፣ ላመሰግን ደግሞ የምፈልጋቸው ሰዎች አሉ።
እሺ ይችላሉ።
የሚፈቀድልኝ ከሆነ ማለት ነው።
በሚገባ በሚገባ።
በእኔ ህይወት፣ በእኔ በልጆቼ ህይወት አንድ ስሙን መጥራት የማልችለው ግለሰብ በጣም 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 ያው እየሰማም ሊሆን ይችላል አላቅም። በጣም አከብረዋለሁ፣ በጣም እወደዋለሁ። ዘሮቹን ልጆቹን ይባርክልኝ። እንደገና ደግሞ የልጄ ጓደኛ ሳምራዊት ጥላሁን የምትባል ፈረንሳይ አገር ነው ያለችው። በጣም እወዳታለሁ፣ በጣም አከብራታለሁ። እንደገና ደግሞ ሰላም ንጋቱ የምትባል አሜሪካን ሀገር አለች። በቃ ለእኔ ለህይወቴ ለትዳሬ ከልጆቼ ጋር ከባለቤቴ ጋር ቁርኝነት ባዳ በቤት ኪራይ ነው የተገናኘ ነው። ቁርኝት ሆነን እስከዛ ድረስ እንኖራለን። እግዚአብሔር ጸጋውን ያብዛላቸው ብዬ አመሰግናለሁ።
እኛም እናመሰግናለን። እሺ መልካም ነው።
እናንተንም በጣም እናመሰግናለን።
እሺ እናመሰግናለን። መልካም ውሎ ይሁንልዎት።
እሺ ለሁላችን።
እሺ አቶ ሞገስ ወደ እርስዎ መጣሁኝ። ጥሩ ነው። በሚገርም አገላለጽ ነው ባለቤቶ የገለጹት። ያላቸው ፍቅርን በጣም ደስ ይላልና እስቲ ወደ ሌላ ከመሄድ በፊት እንግዲህ 35 ዓመትን በትዳር ያሳለፉት ባለቤቶ ወይዘሮ ደሱ ብዙ ክፉ ደግ ነገር ከእርሶ ጋር ያሳለፉት ወይዘሮ ደሱ በአንድ ወቅት እንኳን አንድ የሆነ ነገር እርሶን በተመለከተ ለመፈረም ሄደው ተናግሯቸው እስካሁን ድረስም ቅር እንደተሰኘሁኝ ነው የሚሉት ወይዘሮ ደሱ 22 ቀናትን ታመው መሬት ላይ ተኝተው እርሶን የታደጉትን ወይዘሮ ደሱን በምን መልኩና እንዴት ይገልጿቸዋል?
ወይዘሮ ደሱ በእውነት በውስጧ ፈሪሃ እግዚአብሔር ያላት ጥሩ ሴት፣ የትዳር ሰው፣ መካሪ፣ ጥበበኛ ነች። ለእኔ ጥበበኛ ነች። የተጣላ አስታራቂ ናት። በሰፈሯ ሰፈሯ በቅሎ ቤት አካባቢ ነው እና በዛ አካባቢ ጥሩ ተወዳጅነት አላት። ማህበራዊ ግንኙነቷ ሰፊ ነው። እኔም በሰፈሬ እሷም በሰፈሯ። እኔ አሁን ከዛ ሰፈር እኔ ጋር ካመጣኋት አንድም ጊዜ ለቅሶ እዛ አካባቢ አትቀርም፣ ይህዝንም አይቀርባትም። እና በማህበራዊ ጉዳይ ላይ ምንም ባቻ ነው የምንጓዘው እና እሷም ተወዳጅነት አላት። እኔም በሰፈሬ ቅድም እንዳልኩ የተጣላ አስታራቂ፣ በሽምግልና ጋብቻ በማስፈጸም በመቀበል ብዙ ከ70 ዓመተ ምህረት ጀምሮ።
እሱን እመለስበታለሁኝና አሁን መጀመሪያ እሳቸውን ላጠናቀው። ልክ እሳቸውን እንዳልኩት እስኪ ለወይዘሮ ደሱ ያሉትን ፍቅር ግለጹልኝና ስለ ሽምግልና ህይወቶ እመጣበታለሁኝ።
Okay፣ ወይዘሮ ደሱ እኔ በእውነት
በሚፈልጉት ቃል በሚፈልጉት ቋንቋ ፍቅሮ መግለጽ ይችላሉ አቶ ሞገስ።
እኔ ለእኔ የአይኔ ብሌን ነች ብዬ ብል ምንም የተጋነነ አይደለም። ምክንያቱም ስታመም ታማ ነው፣ ስቸገር ኮሮና ታምሜ እኔ ኮሮና መያዜን ሳረጋግጥ በይ አሁን እኔ class መለየት አለብኝ፣ አንቺ ይሄን ዝተኝ እኔ ላለ ቦታ መተኛት አለብኝ ብዬ ስላት እኔ አንተ አልፈህ እኔ መኖር እፈልጋለሁ፣ እኔ ከአንተ በፍጹም አልለይም። አብረን ነው ኮሮናን አብረን በመተኛት ነው ያሳለፍነው። እሷን አልያዛትም፣ እኔን ግን ትንሽ ቀን አንደፋድፎ እና ፈጣሪ ቀለል አድርጎ ነው። ለጊዜው በጣም የሚያስጨንቅ ነበረ፣ ግን አምጥቶ መለሰው በፈጣሪ ቸርነት። እና ይህን መስዋዕትነት የከፈለች ነች። ለእኔ ህይወቷን የምትሰዋ ሴት ነች። ደግ ነች። ለደግነቷ ወሰን የለውም። በአካባቢ የተጣላ ታስታርቃለች፣ የታመመ ትጠይቃለች።
ጥሩ፣ እንግዲህ እሳቸውም ያው የተናገሩት ይሄን ነው እና ቅድም አንድ ነገር ነግረውኛል። ልጆቼ ከኔ በላይ የእሱን ጠረን ነው የሚያውቁት ብለዋል። እና እስቲ ከእናታቸው በላይ የእርሶን ጠረን የሚያውቁ ልጆችዎን ግለጹልኝ ብሎትስ?
እኔ እንግዲህ
ደግሞ ለሴት ልጆ ያሉት ፍቅር ገደብ የለውም ነው እንግዲህ በሁሉም በኩል
እውነት ነው። ምን እንደው መደጋገም ምንም አስፈላጊ ባይሆንም እኔ ሴቷ ልጄ እንዳልኩ ከህፃንነቷ ጀምሮ በቃ እኔን የምንከባከባት ትምህርት ቤት እስከ ስምንተኛ ክፍል እጇን ይዤ ነው ሳደርሳት የነበረው እና ስትመጣ በሞግዚት ነው የምትመጣው። የከተማው ባላገር ነበረች። በኋላ ነው ስምንተኛ ዘጠነኛ ክፍል ስትገባ ከተማውን በደንብ ያወቀችው እና እስከዚህ ድረስ ነበረ የምንከባከባትና እንክብካቤ መሬት አልወደቀም። ውለታዋን እየከፈለች ነው።
እየከፈሉ ጥሩ። እንግዲህ ሌላኛው እንግዲህ በጣም አቶ ሞገስ ከሚታወቁበት ነገር ውስጥ አንዱ ሽምግልና ላይ ነው። ሽምግልና በጣም ይፈለጋሉ። ሽምግልና ለሚፈለጉ ሰዎች ደግሞ አንደኛ ሰዎች ያከብሯቸዋል፣ ቃላቸው መሬት አይወድቅም። እምቢ ማለትም ሰዎች ልባቸው ይረዳል። እስቲ የሽምግልና ህይወትዎን እናውራ። በዚህ በሽምግልና ህይወት ውስጥ በጣም ደስ የሚሉት ነገር፣ በሽምግልና ህይወት ውስጥ እምቢ ብሎ ያስከፋው ሰው፣ በሽምግልና ህይወት ውስጥ ጠብቆት ያልጠበቁት ውጤት በመመጡ ያዘኑበት ነገር ካለ በሁሉም በልኩ ያሉትን ነገሮች እናውራ። ከዚህ ሰዓት በኋላ ያለውን ሰዓታችንን አቶ ሞገስ ስላሳለፉት የሽምግልናቸው ታሪክ የሚያወሩልን ይሆናል።
እንግዲህ ሽምግልና ያው ውሸትም ይኖራል። ስራ ሳይኖረው ስራ አለው ብለንም የዋሽንበት ጊዜ አለ። ግን ያ ለህሊናዬ ለአንድ ሰው ነው የዋሸሁት። ለምንድን ነው? ሁለቱ ተዋደዱ፣ እሷ ትፈልገዋለች፣ እሱም ይፈልጋታል። ካልተጋባን ብለው ሲሉ ጉራጌ ብሔረሰብ ናቸው ልጅቷ ቤተሰብ። እዛ ሄድና ቤት ያለው እንጀራ አባት ነው ለልጁ። አብረን ሄድን። ከዛ እዛ ቤት ስንገባ የእንጀራ አባቱ ወደቀ በር ላይ።
የልጁ?
የልጁ። እና እኔም ደነገጥኩ።
ማለት ግልጽ ለአድማጮቻችን ግልጽ እንዲሆንልን ሽምግልና ሄዱት የልጇ ቤተሰቦች አብሮ ነው የሄደው።
የእንጀራ አባቱ አብሮ ሄደ። እና ወደቀ። ሲወድቅ አዘንኩ። ምንድን ነው? አንደኛ ውሸት ይዤ ነው የሄድኩት። ልጁ ስራ የለውም፣ ስራ አለው ብለን ነው እንግዲህ ምንድን ነው ስራው ሲል ስራ አለው፣ ኤሌክትሮኒክስ ስራ ይሰራል ብለን ነው ይህን መልስ የሰጠነው።
ማንም ወላጅ ሴት ልጁን ያው ምንም ነገር የሚያስተዳድር ያው በተለምዶ እንግዲህ ይሄ ያው አድማጮቻችን እንዲያውቁልን በተለምዶ ብዙውን ጊዜ ቤትን የማስተዳደር እንግዲህ ሙሉ ኃላፊነት የሚሰጠው ለወንድ ልጅ ነው እና ስራ የሌለው ምንም ነገር የሌለው ልጃችን ወስዶ ምን ሊያደርግብን ነው የሚል የወላጅ ፍራቻ ይኖራል እና ከዛ አኳያ ነው።
እውነት ነው።
እሺ እንቀጥል።
አዎ፣ እና ያ ተጋቡ፣ ወለዱ።
ወደቀ ብሎ ነበር ያስቆምኩት።
ወድቆ ያው ብዙ ጉዳት አልደረሰበትም።
ድንገተኛ መውደቅ ነው ወይስ?
ድንገተኛ መውደቅ ነው እና ወድቆ ለጊዜው ማስነከስ ደረጃ ደረሰ። ሰውየው ደስተኛ አልነበረም። ከዛም አብረን መጣን። ብዙ ደስታም አልነበረም። እኔ እሱ ብቻ ነው በሽምግልና ሕይወት ውስጥ የቅር ያለኝ ነገር ቢኖር እሱ ነው። ሌላ አንድ ጋብቻ ስጀምር በ70 ዓመተ ምህረት አንድ ጓደኛ፣ በጣም በወደ ጓደኛ በሱ ጀመርኩ፣ በባህል በሱ ጀመርኩ። ሁለት ሴት ልጆች ወለዱ። እነዛ ሴቶች ልጆች ደግሞ ለትዳር ደርሰው ለእነሱም አባት ሆኑ ለልጆቹ። እና በዛ ጀምሬ የረሳሁት አለ በትክክል ከነቀኑ እነማን እንደሆኑ የወንዱ ስም የሴቷ ስም በ64 ሰው በመዝገብ ላይ አለ። እንደውም ለልጄ ያው ሁለታ ከሞላ ጎደል እያሳየዋት ነበርና ዛሬ ይዤው አልመጣሁም። ከዚህ ውስጥ አንድ ዘመዴ ፍቺ ፈጸመ። እሱ ፍቺ ሲፈጽም መልሼ ደግሞ ሌላ ቦታ ላከኝ፣ አጋባሁ። ዛሬ የሶስት ልጆች ወንድ ልጆች አባት ነው። በሁለት side ዘመዴ ነው እና የምወደው ዘመዴ ነው። ሌላ ጎረቤት አንድ ልጅ እንደዚሁ እሷም ወደድኩ ወደድኩ በባህል ነው የተጋቡት። እነሱ ተፋቱ። ከተፋቱ በኋላ ሌላ ተቀባይ ሆኜ ድሬያታለሁ። ሁለት ልጆች ወልዳ ዛሬ በትዳር ትኖራለች። ከዛ በተረፈ ግን ሁሉም ሁሉም ማለት ይቻላል ወልደው ከብደው እየኖሩ ነው። ይጠይቁኛል፣ በደንብ ነው የሚጠይቁኝ። ውጭ ያሉ፣ እዚህም ያሉ እና ዘመዶች፣ የእህቶቹ ልጆች፣ የቅርብ ዘመድ፣ የሩቅ ባዕድ። እኔ እንዴት ልበልህ፣ 15 ቀን ፕሮግራም አስቀድመው ነው የሚነግሩኝ። ሄጄም ያፈርኩበት ነገር የለም። በደስታ ነው የሚቀበሉኝ እና ይሄ አንዱ ከምረካበት በህይወቴ ከምረካበት አንዱ ሽምግልና እና የተጣላ ማስታረቅ፣ የተቸገረ መርዳት፣ ይሄ ለእኔ hobby ነው በቃ።
ጥሩ፣ እንግዲህ በጣም በጣም ደስ የሚል የሚደሰቱበት፣ ምክንያቱም ሽምግልና ቆመው ሰዎችን እንዲጋቡ ምክንያት መሆን፣ ያ ምክንያት የሆኑበት ትዳር ደግሞ ሲመለከቱ ደስታ ያለበት፣ ወልደው የሚከብዱበት ሆኖ መመልከትን ደግሞ ያህል በጣም የሚያረካ ነገር የለም። ግን ሁልጊዜ ትዳሮች ያው አልጋ በአልጋ አይሆኑም። ቅድም እንግዲህ ከወይዘሮ ደርሶ ጋር ስናወራም ያው አልፎ ማንም ትዳር ውስጥ ቢሆን መጋጨት፣ አለመግባባቶች ይኖራሉ ብሎኛል። እና እንደው አንዳንድ ጊዜ አንተ እንደዚህ ብለህ፣ እርስዎ ልጄን እንደዚህ ብለው እንደዚህ ያደረገብኝ የሚልስ እንደው ቅሬታ አላጋጠሙትም?
እኔ አንድ እንደው የሰፈር እንትን ነው፣ ልጅቷም ብዙ እንትን አቅም የላትም፣ እሱም አቅም የለውም። ተጋቡ፣ ወዲያው ፍችን የፈጸሙት እሱም ብቻ ነው። ሌላ ከዛ በተረፈ ግን እኔ የዳርኳቸው ሁሉም ጥሩ ደረጃ ላይ ነው ያሉት ማለት ይቻላል። ውጭ አሉ፣ አገር ውስጥ አሉ እና እግዚአብሔር ይመስገን ገዴ ጥሩ ነው ብዬ ነው የምገምተው።
በጣም ጥሩ። እንግዲህ ያው በርካታ አድማጮቻችን እንግዲህ ሽምግልና ያሰቡ ሰዎች ካሉ እንግዲህ እንግዲህ በጣም እናመሰግናለን።
አይ ዝግጁ ነኝ፣ ለማስፈጸም ዝግጁ ነኝ።
እሺ፣ ሌላ እንግዲህ ሽምግልና ስንመለከት ያው ጋብቻ ለብቻም አይደለም። በትዳር ህይወት ውስጥ አለመግባባቶች ይፈጠራሉ። አለመግባባቶች ደግሞ የሚፈጠሩ ልክ እንደተጋቡ አይደለም። አንዳንድ ጊዜ በሰላም ተኑሮ ልጅ ወልዶ፣ አንዳንድ ጊዜ ልጅ ካፈሩ በኋላ አልፎ አልፎ አንዳንድ ጊዜ ደግሞ የፍቅራቸው አለመግባባቱ መነሻ ጊዜን ተከትሎ ቤት ውስጥ የሚመጡ ሀብትም ጭምር ሲሆኑ እንመለከታለን። እንደዚህ አካባቢ ለሽምግልና ውስጥ መጥተው ምን ያጋጠሙት ነገር አለ?
እንግዲህ በትዳር ህይወት ውስጥ ሁለትም ሶስትም ሊሆኑ ይችላሉ ሊያጋጩ የሚችሉ። Economically የውጭ ጠረን መልመድ፣ የቤቱን ወጪ ሳይሸፍን ውጪ ሀብታም መምሰል በወንዶች በኩል እና ያ ለትዳር ጠንቅ ነው። በመጀመሪያ ውጭ ለመዝናናት ትዳርን ቤት የቤት ወጪን ሸፍኖ በፕሮግራም በእቅድ ካልመራን ትዳር ሊመር ይችላል። ግን በእቅድ በፕሮግራም ከተመራ፣ እኔ ያሳለፍኩት ጊዜ ትዳር ከመሰረትኩ በኋላ በጣም ነው የቆጨኝ። ረጅም ዘመን ነው ያለ ትዳር የኖርኩት። ግን ከባለቤቴ ጋር ጋብቻ ከፈጸምን በኋላ ያ ከንቱ እንደነበር ነው የተረዳሁት። ምክንያቱም ልጅ ወልጄ አምጡ ተብዬ ለራሴ በፕሮግራም መመራት፣ እኔ ላጤም ሆኜ በፕሮግራም ነው የምመራው። ያለ እቅድ ምንም ሁኔታ አላጠፋም። ደስ ካለኝ የፈለገውን ባጠፋ ደግሞ ደስ ብሎኝ ነው የማጠፋው። ከዛ በተረፈ ግን ያለ እቅድ አልንቀሳቀስም። በፕሮግራም በእቅድ ነው የምመራው።
አሁን ሽምግልና ላይ ያጋጠሙት ነበር ጠይቄሽ ነበር። እንደው በሽምግልና ያለመግባባት
አጋጥሞኛል። ግን
እነሱን ነገሮች ተምረንባቸው እንድናልፍ ነው።
እኔ ሁለቱንም ለየብቻ አነጋግሬ በኋላ አገናኝቼ እኔ ለምኜ ያጣሁት የለም። በሽምግልና እንትን ውስጥ ተጣልተው አስማምቼ በደንብ አብረን በልተን ጠጥተን ነው እንትን የምናደርግ። እስካሁን እኔ የከፋ እንትን አላጋጠመኝ የከረረ።
አዎ፣ አንድ የሰማሁት ነገር እሱን ነው። ምንድን ነው የሚያጋጥም? እርስዎን እምቢ ማለት ምንድን ነው የሚከብዳቸው ሰዎች?
እኔ እንግዲህ ምናልባት የአቀራረቤ ይሁን የእድሜ ይሁን አላውቅም፣ ግን እጅግ በጣም ክብር ይሰጡኛል። እጅግ በጣም። እና የከረረ ከሆነ በጉልበቴ ተንበርክኬ ነው የምለምነው። ይህን ደግሞ በምንም ታምር ያሳፍረኛል በፍጹም። እና እግዚአብሔር ይመስገን ጸጋውን ሰጥቶኛል፣ እድሜ ሰጥቶኛል። እና ሽምግልና ስጠየቅ ቀድመህ አንተ ከጠየቀኝ ለቀደመው ወንጀል ለሁለተኛው ለምን የፈለገው ዘመድ ይሁን እንትናል እና ሰዎችም ያውቃሉ፣ አስቀድመው ነው የሚነግሩኝ።
እሱን ነገር አውቃለሁ። ስለዚህ ሰዎች እንግዲህ ያው ማለት በአቀራረቡ ሳይሆን እርስዎ ብዙን ጊዜ ለሽምግልና ቅድሚያ የሚሰጡት ማንም ይሁን ማን ቀድሞ እስካነጋገሩት ድረስ የእሱ ፕሮግራም ቅድሚያ አለው። በዛ የተነሳ እንግዲህ ያው ሽቅድድም መሆኑ ነው አስቀድሞ እርስዎ ጋር እንግዲህ book የሚያስደርጉ።
Well እንግዲህ ያው እግዚአብሔር ከላይ የተሰጠኝ ጸጋ ነው ብዬ ነው እኔ በእኔ እይታ። አሁን በዚህ አሁን በሐምሌ ወር ውስጥ ሁለት አለኝ። አሁን በ14 አለኝ፣ በ30 አለኝ። እና እንግዲህ ሰው አምኖብኝ እባክህ እንዲፈጽምልኝ ካለኝ እኔ በምችለው አቅም ማንንም መርዳት ደስ ብሎኝ ነው ቀበለው።
ጥሩ፣ እንግዲህ በጣም ብዙ ነገሮችን ዳሰናል። ያልነካነው ነገር በተለይ አለ ብዬ መናገር ይከብደኛል። እንግዲህ ላለፉት በ2 ሳምንት ወደ 4 ሰዓት አካባቢ ነው እንግዲህ ከእርሶ ጋር ያጠፋ ነው። በፍጹም በፍጹም 4 ሰዓት አይደለም፣ ምናልባት 40 ደቂቃም አይመስልም አይደለ? በጣም አስገራሚ ነገሮችን ያወራ ነው የተነጋገር ነው። ያሳለፉት ህይወት ብዙዎቻችን የምንማርበት ነው። ብዙዎቻችን የምንማርበት ነው። በተለይ በትዳር ህይወቱ ውስጥ ጽንፍ ድረስ ነው ፈጣሪውን ጠርተው ሲያመሰግኑ የምንሰማው። ደስታው ወደር የሌለው ኖት፣ ባሉት ነገሮች የተብቃቁ ኖት። በፍጹም እንግዲህ እድሜው አይደለም 70፣ በቀደምታም እያልኩኝ ነበር እኔ ጥራ መባል እድሜውን 50 ዓመት ውስጥ ነው የማስቀምጠው። ፍጹም እንኳን 60 ዓመት በላይ እንኳን ማንም አይገምተውትም። ነገር ግን የ74 ዓመት አዛውንት ኖትና አይመስሉም፣ በፍጹም በፍጹም አይመስሉም። እና እምነቴ በጣም በጣም ነው የተደመምኩቦት። ቤት ውስጥ ያለው ህይወቶ፣ ባለቤቱ ያናገሩ ነገር፣ ለልጆቹ ያለው ፍቅር፣ ማህበረሰቡ አካባቢ ላይ ለእርሶ ያሉት respect ከታች ጀምሮ የመጣ ነው እና የመጀመሪያው ፕሮግራም ላይ ነግረውን ነበረ። ምናልባት አልረሳውም፣ ትዝ ይልሻል። ልጅ በነበርንበት ሰዓት እንሽቀዳደም ነበረ፣ እግር ለማጠብ ነበር ብለው የነበረው ምርቃት ለማግኘት እስከ አሁንም ሰዓት ድረስ ምርቃትን እየናፈቁ ነው ያሉት።
ምርቃት ለማግኘት።
ይህን ነገር እዚህ እናቁምና ዛሬ ጥቂት ማንባላቸው ልጆች ምን ያህል ልጆች ናቸው እንደው የሆነ ነገር ከዛች ጋር ይሄን ነገር አምጣልን ይሄን ነገር ብንባል ፈቃደኞች የሚሆነው? ዛሬ ምን ያህል ልጆች ናቸው ለቤተሰቦቻቸው አንድ ነገር ይሄን ነገር አምጣ ይሄን ነገር መልስ ሲባሉ ፊታቸውን ሳያኮሳትሩ በፍጹም ደስታ ተሽቀዳድሞ የሚያደርጉት? ከዛም አሁን ከልጆች ጀምሮ ነው የምሉት። ከፍ ብለን ስንመለከት ደግሞ ዛሬ በ35 ዓመት በትዳር ቆይታችሁ ልጆች ወልዳችሁ እዚህ ጋር ደርሳችሁ ልክ ንግግራችሁ አንዳችሁ ለአንዳችሁ የምትሰጡት ዋጋ ይሁን አፍላ ፍቅር ያለው አይነት ነገር ነው። ዛሬ በእንደዚህ አይነት ፍቅር በእንደዚህ አይነት የሚገላለጹ ባለትዳሮች ratio ስናመጣ ከስንት ቤቱ ስንት ሰው እናገኛለን? እሱ እንግዲህ የባለሙያዎቹ የሚሰሩት ጥናት ሊሆን ይችላል። የማውቀው ነገር የለም፣ ግን በርካታ አለመሆኑን አፌን ሞልቼ መናገር እችላለሁ። ምክንያቱም እዚሁ ማህበረሰብ ውስጥ ያለሁኝ ዜጋ ነኝና ይህን ሁሉ ነገር አይተው ተው ልጆቼ ይሄ ነገር እንደዚህ ነው፣ ይሄ ነገር ይሄ ነው፣ ተው ወንድሞቼ ብለው ደስ ባሉት ቋንቋ ደስ ባሉት አባባል እያገቡ ላሉ፣ አግብተው ላሉ፣ ቤታቸው ውስጥ ሰላም ለሌላቸው ልጆች በሚፈልጉት ቋንቋ ምክር ለግሰውልን ፕሮግራማችን እናጠቃላለን።
እንግዲህ ለጀማሪዎች ለሴቶቹም ለወንዶቹም መቻቻል ነው። ትዳር ከባድ ነው። አያያዝ ይጠይቃል፣ ትዕግስት ይጠይቃል፣ ገንዘብ ይጠይቃል። እና መቻቻል ከሌለ ትዳር ከባድ ነው። ትዕግስት ከሌለ ከባድ ነው። እና ልጆቼ ዛሬ ኑሮ ከባድ ነው። በእቅድ በፕሮግራም ካልተመራችሁ ሰው ተወልዶ አድጎ ተምሮ ትዳር መያዝ ይፈልጋል፣ መውለድ ይፈልጋል። ግን ያ ደግሞ እግዚአብሔር የእህል ውሃ አጣጭ መልካሟን መልካሙን ከገጠመ ትዳር ወርቅ ነው። ደስ ብሎ የምንኖርበት ነው። መፍራት የለብንም። ደፍረን ግን መግባት መቻል አለብን። ከፈራ ነው እንደ ፈራ ነው የምንቀረው። እና እኔ ትዳር ለጀማሪዎች ይሄንን ነው ምክር የምለግሰው። ምክንያቱም ሴቷ በእቅድ ከተመራች፣ ወንዱ በእቅድ ከተመራ ምንም የሚያቅት ነገር የለም።
መናበብ ሁለቱ ከተናበቡ ትዳር በጣም በጣም ለሰው ልጅ ክርስቶስ የፈቀደው ነው እና ማግባት መውለድ የተፈጥሮ ግዴታ ነው እና እኔ ወንድሞቼ ልጆቼ እኔ ይሄን ነው ምክር ለግሰው።
እያገቡ ላሉት ነው።
አዎ፣ እያገቡ ላሉ።
ላሉት አግብተው ሰላም ላራቃቸው፣ አግብተው ቤታቸው ሰላም ላራቀው ይሄ 35 ዓመት በፍቅር ከኖረው ቤት ምን ይማሩ?
በሰላም ለራቃቸው ጸሎት ጸሎት፣ በእምነታቸው እንደየእምነቱ ኦርቶዶክስ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል። መፍትሄው መጽሐፍ ቅዱስ ማንበብ፣ ቤተ ክርስቲያን ሄዶ መጸለይ። እሱ የለመነውን አይነሳንም በፍጹም። እምነት በእምነት ሴቷም ወንዱም በእምነት ታማኝነት መኖር አለበት። ያለበለዚያ ግን ዝም ብለህ በእምነቱም ከእምነቱም ከሌለን በፕሮግራሙም ካልተመራን የት ጋር ነን ያለ ነው? እና በትዳር ዓለም ውስጥ ሆነው ሰላም ላጡ ተንበርክከው ወደ ፈጣሪያቸውን ይማጸኑ። እሱ የለመነውን አይነሳንም። በእኔ እምነት ይሄ ነው።
ጥሩ። ሌላኛው እንግዲህ ትዳር ቤት ውስጥ አንድ ማስማማ ነገር ከሚፈጥርበት ነገር ውስጥ አንዱ ጣልቃ ገብነት ነው። ጣልቃ ገብነት ከሆነ ነገር ውስጥ ደግሞ አንዱ የትዳር የባለ ትዳሮች እንግዲህ ቤተሰቦች ይሆናሉ። ብዙውን ጊዜ ደግሞ ጣልቃ በመግባት የሚታሙት ደግሞ የባል ቤተሰቦች ናቸው። እዚህ ቤት ግን አንድ ወጣ ያለ ነገር አየሁኝ። 4 ሰዓት ከእርሱ ጋር ቆይታ አድርገናል። አንድም ጊዜ ስለ እናቱ ትዳሬ ላይ ይሄን ነገር አድርጋልኝ ብሎ አልተናገሩኝም። ስለ እናቱ የሰማሁት ከባለቤቱ ነው። ያውም ስለ እናታቸው ከማውራታቸው አስቀድመው እናቱ ከሞተች በኋላ ነው ውስጤ ባዶ የሆነው። ምን አለ የሁሉም ባል እናቶች እንደሱ በሆነ ነው ያሉት። ነገር ግን አሁን ተረቱን አላስታወስኩም እንጂ እንደውም የባል ዘመድ ተብሎ
የባል ዘመድ ባይኑ አመድ
ባይኑ አመድ የሚባሉ ተረቶች አሉና እዚህ ቤተሰብ ውስጥ በጣም ወጣ ያሉ ነገሮችን ብዙዎቻችን ቤት የሌላ እያልኩኝ አይደለም፣ ብዙዎቻችን ጋር ያልተለመደ ግን እዚህ ቤት በጣም የሚያስገርሙ ነገሮችን እያየሁ ነው ያለሁት። እና ሌላ ብዙ ቦታ ውስጥ እንግዲህ የትዳር ጣልቃ ገብነቱ ኖሮ ትዳር ሲፈርስ እንመለከታለን። ይህን ትዳር ግን እዚህ ጋር እንዲቆም ምክንያት ከሆኑ ሰዎች አንዱ ተብሎ በሚስት የተገለጸልኝ የባለቤታቸውን እናት የእርሶን እናት ነው።
እውነት ነው።
ስለዚህ አሁን ስለ እናቱ እንዲነግሩኛል። ስለ እናቱማ በቃ ባለቤቱ ነግረውኛል። ግን የባል እናት ምን መሆን እንዳለባት ከእርሶ እናት የሆነ ነገር ይበሉልን።
የኔ እናት እኔ መጀመሪያ ባለቤቴን ቅድምን ወደ እንትን ልመለስና እኔ ቤት ውስጥ የምኖረው አንድ ግቢ ነው የምንኖረው። እናቴ ካልደረስሽባት፣ ቤተሰቦቼ ካልደረሱ፣ አንቺ ካልደረስሽባቸው በምንም ሁኔታ አይደርሱብሽም። እኔ እንደ መጽሐፍ ቅዱስ ቃል ሆኖ እነሱም አልደረሱባትም። ልጆች ወጣቶች ነበሩ። እንዳውም ለባለቤቴ ሴቷ boyfriend ዷን ለእሷ ነው የምታስተዋውቀው፣ እኔ እንደብቀው ማለት ነው። ወንዱም እንደዛው ለእሷ ነበር። በቃ እሷ ቤተሰብ ውስጥ ጥልቅ ብላ ነው የገባችው።
ከእርሱ በላይ ምስጢረኛ
ከእኔ በላይ እንዳውም ምስጢር እኔ ስድረስ ምስጢሩ ያቆማሉ። ለእኔ ትልቅ እርካታ ነበር። ቤተሰቦቼ እሷን ወደዋት። እኔ የብዙ ቤተሰብ ውስጥ ነው መጀመሪያው እንደነገርኩህ በእናቴም በአባቴም ብዙ ናቸው። ሁሉም ሁሉም ይወዷታል። እሷ በመወደዷ ደግሞ ለእኔ ትልቅ እርካታ ነው እና እጅግ በጣም ተወዳጅ ነች ባለቤቴ በእኔ ቤተሰብ ዘንድ፣ በወንድሞቼ፣ በእህቶቼ፣ በዘመዶቼ።
አዎ፣ የእናቱን ስብዕና ግን ፈለግኩት። እናቱ ምን አይነት እናት ቢሆኑ ነው እንደዚህ አይነት credit በባለቤቱ የተሰጣቸው?
እናቴ ኃይለኛ ነች፣ ቁጡ ናት። እሷ በምትላት መስመር ስለሄደች ባለቤቴን ወደደቻት። አታምሺ አታመሽም፣ ይሄን አድርጊ እሺ ነው። ከዛ በኋላ እሆዷ ገብታ ነው እንትን ያለችው፣ የተጎዘጎዘችው። እና እንግዲህ እናቴ እንዳልኩህ ኃይለኛ ነች፣ እናከብራታለን። በዛ ምክንያት እሷም ክብር ሰጥታ ተወዳጅነትን እኔ ስሞት አፌን የምትጠርጊው አንቺ ነሽ ብላት ነበር በሕይወት እያለች። እንዳሉም እሷ እጅ ላይ ነው የኔ እናት ሕይወት ያለፈው።
በጣም እጅግ በጣም የምናመሰግነው። ከዚህ በላይ ብናወራ በጣም ደስ ይለኝ ነበረ። ትዝታ ግን ማይኩን ከእጄ ላይ መውሰዱን የቀራት እና እዛ ጋር ሰዓት እየተመለከተች በአንድ በኩል እኔን እያየችን ነው። አዎ ሰዓት ገደበን። አቶ ሞገስ ብርቄን እንዲሁም ባለቤቱን ወይዘሮ ደሱ በጣም እጅግ በጣም ነው የምናመሰግነው። አሁንም በድጋሚ የተባረከ ረዥም ዘመን አብረው የምትኖሩ፣ ትዳራችሁ ለሌሎች ምሳሌ እንደሚሆን ተስፋ አደርጋለሁኝ። በጣም አመሰግናለሁኝ።
እኔም አመሰግናለሁ ከልብ።